በጣም በብዙ ሺህ የሚቆጠሩ ሴቶች ናቸው። እነዛ ሴቶች ይጮሃሉ። ነፍሴ ሆይ የት ይሆን መግቢያሽ? ነፍሴ ሆይ የት ነው መግቢያሽ? ማን ያስጥለን? ማን ያስጥለን? ማን ያስጥለን? አቤት ነፍሴ ሆይ የት ነው መግቢያሽ? የሲኦሉ እሳት ይሄን ቀሚሴን ነው የሚመስለው። እዚህ ቀሚስ ላይ አሁን ለምሳሌ ብርሃን ብታበራበት የሚታየው አይነት አለው። የራሱ ግርማ ሞገስ አለው። በጣም ያስፈራል። ከምድራዊ እሳት ጋር ምንም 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 አይገናኝም። መሰውራ ያየችው ነገር ብዙ እንትን አምጥቶ ነበር ውዝግብ።
ዶርቃ ላይ።
አዎ፣ ተሰውራ ያየችውን ነገር ተናገረች። እኔ ደግሞ በአካል ቅዱስ ጊዮርጊስ ቢሮዬ መጥቶ አየሁት ብላቸው በደንብ አድርገው እንደውም ያውሩ። በስተቀኜ አንድ የቆመ ሰው አለ። አየሻቸው አይደለ ይለኛል። አየሻቸው አይደል ይለኛል። ምንድን ነው የሰሩት? ምንድን ነው ስል እያቸው በደንብ አድርገሽ እያቸው፣ መጀመሪያ አንቺ ራስሽ እያቸው ይለኛል። ሁሉም ረጅም ልብስ ነው የለበሱት። ነጠላቸውን መስቀለኛ እንደዚህ ለብሰዋል። ሻሻቸውን እስከ ግንባራቸውን ያሰሩት። ከዛ አይኔን ልብሳቸው ላይ ያሳየኛል። ነጠላቸው ልክ ነው፣ ሻሻቸው ልክ ነው። ቀሚሳቸው ግን በሙሉ ጅጉርጉር አበባ ያለው፣ ትልቅ አበባ ያለው ጅጉርጉር ድሪያ ነገር ምናምን ነው የለበሱት። ቤተ ክርስቲያን ስትገቡ እግዚአብሔር ፊት ነው የምትቀርቡት እና ይሄ ያልሆነ አለባበስ፣ ሱሪ በጣም ለብሳለሁኝ፣ ሊፕስቲክ በጣም እቀባለሁኝ። የማላረገው ነገር የለም የነበረው 10 ዓመት በፊት ያን ትቻለሁ። በጣም ይጮሃል፣ ተቃጠልኩ ይላል፣ ያብዳል። እናስረዋለን፣ እንይዘዋለን፣ መጽሐፍ ቅዱስ ደረቱ ላይ እናደርጋለን፣ ምን ጸበል እንደፋበታለን። አይቼም አላውቀው፣ አይቼም አላውቀው። ቤታችን በአንድ እግር ቆማለች። እንግዲህ እኔ እዛ ስለተጠመኩ ነው የእሱን ስም እንትን ብዬ።
ኦ ፍጡነ ረድኤት እምሩፀተ ነፋስ ወአውሎ ለዘይጼውዐከ በተወክሎ ጊዮርጊስ ቅረብ ለምህረት ወለተሳ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡራትና ክቡራን ተመልካቾቻችን፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች በመላው ዓለም የምትገኙ እንዳላችሁበት ስፍራ ሰዓት አቆጣጠር እንደምን ከርማችኋል? ይህ ዶርቃ ሚዲያ ነው። እኔም መምህር እንግዳ ወርቅ እባላለሁኝ። ለዛሬ እንግዳ አድርገን ምስክርነት ሊመሰክሩ አንድ እህት ወደ እናንተ ይዘን ቀርበናል። እስከ መርሃ ግብራችን ፍጻሜ ድረስ እንድትከታተሉን እየጋበዝን like፣ subscribe እና share በማድረግ የሚዲያችን ቤተሰብ እንድትሆኑ ግብዣችን ነው። ወደ መርሃ ግብራችን እንገባለን። ስሞትን እንተዋወቅ።
እሺ፣ ስሜ ፀሐይ ግርማ እባላለሁ። በውሃና መስኖ ኢነርጂ ሚኒስቴር ውስጥ የመንግስት ሰራተኛ ነኝ እና ለመመስከር ራሴ በፍላጎት ደውዬ ነው ቀጠሮ ዛሬ አስይዤ የመጣሁት።
መልካም። በመጀመሪያ የምጠይቆት ስለ በርሜል ቅዱስ ጊዮርጊስ በማንና እንዴት አጋጣሚ ሰሙ?
አዎ፣ መጀመሪያ ከቤተሰብ ነው የሰማሁት። በመቀጠል ደግሞ ከነሱ ፍንጭ ስሰማ እንደዚህ ቅዱስ ጊዮርጊስ የሚባል አለ፣ እንደዚህ ይሰውራል፣ እንደዚህ ምናምን እያሉ ሲነግሩኝ እና በኢንተርኔት ሁሉ ተለቋል፣ ኢንተርኔት ተከታታይ ምናምን ሲሉኝ አሁን ኢንተርኔት ዩቲዩብ ላይ ገብቼ የበርሜል ቅዱስ ጊዮርጊስ የሚሰጠውን ምስክርነት፣ የሰው ምስክርነት እየሰማሁኝ ነበርና በዛ በዛ ግን ለመሄድ እንደዚህ ሄዶ ለማየት፣ የሰማሁትን ወይ ያየሁትን ሄዶ ለማየት ብዙም ጉጉት እንትን የለብኝም። ምክንያቱም እግዚአብሔር ከዚህ በላይ የሚያደርጋል። ደግሞ ሳይ ደግሞ ከስር comment ላይ 14,000 ብር ነው ጉዞ ምናምን ሲባል ለመቼም አልሄድም። ስለዚህ እዚሁ ሆኜ ቅዱስ ጊዮርጊስን እያየሁኝ፣ አወጣጡን እያየሁኝ፣ እግዚአብሔርንም እያመሰገንኩ በዚህ ዘመን እንደዚህ አይነት ጸበል እንዴት አፈለቀ፣ በቃ እንደኛ ክፋት ሳይሆን እሱ ግን አልተወንም ማለት ነው እያልኩኝ በጣም በቃ እግዚአብሔርን እያመሰገንኩኝ ምን እያልኩኝ እከታተላለሁኝ ሁልጊዜ እንትኑን። እና ስከታተል ለመሄዱ ጉጉቱ የለኝም ብያለሁ። ምክንያቱም ከገንዘቡም አንጻር ምንም ከየትም አምጥቼ 14,000 ብር አልሄድም። ስለዚህ በቃ ዝም ብዬ እዚያ ያለው እያልኩኝ ግን በቀን ውስጥ ቢያንስ ሙሉውን ቀን ስራ ከሌለኝ ሙሉውን ቀን ሌላ ነገር አላዳምጥም። ዝም ብዬ እሱን ብቻ ነው በርሜል ቅዱስ ጊዮርጊስ እየፈለግኩ ሙሉ ቀን ለ2 ዓመት ገደማ ማለት ነው። ያን 2 ዓመታት በሙሉ እንደዚህ እያየሁኝ እያለሁኝ አንድ ቀን የሆነ ሰው መጣና ቢሮዬ ውስጥ ትንሽ የሚያሳዝን ነገር ተናገረኝ። ማለት በእኔ ላይ የማይገባ ነገር ሲናገረኝ በጣም ተናደድኩኝና ብድግ ብዬ ቁጭ አልኩኝ። እስከ ዛሬ ድረስ ቅዱስ ጊዮርጊስን የበርሜሉ ሳይ ምንም ተሰምቶኝ የማይታወቀው ነገር ያን ቀን ግን ምን እንደሆንኩኝ አላውቅም። ከመቀመጫዬ ብድግ አልኩኝ እና ቢሮ ውስጥ ሁለት ነን፣ ግን በአጋጣሚ ልጅቷ የለችም፣ ብቻዬን ነኝ። ከዛ ከተቀመጥኩበት ብድግ አልኩና መሄድ አለብኝ፣ መሄድ አለብኝ። ከማን ጋር እንደማወራ አላውቅም። ድምፄን ልክ አሁን ላንተ እንደማወራልህ ጮክ ብዬ ነው። እና መሄድ አለብኝ፣ መሄድ አለብኝ፣ በቃ ሄዳለሁ፣ ሄዳለሁ። ከዛ በኋላ ዴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ፣ ምን ይሆንኩኝ ዛሬ? ምንድን ነው እንደዚህ ያደረገኝ? እሄዳለሁ፣ እሄዳለሁ ምናምን ምናምን፣ ምን እየሆንኩኝ ነው ያለሁት ብዬ ለራሴ በስመ አብ ወወልድ ወመንፈስ ቅዱስ አልኩና ቁጭ አልኩኝ። ከዛ ቁጭ ስል የሆነ ደስ የሚል ነገር በጣም ይሰማኛል ውስጤ ማለት ነው። 2 ዓመት ሙሉ ሳልከታተለው ያልተሰማኝ ነገር ዛሬ አዲስ ነገር ምንድን ነው ብትሉኝ ራሱ ማላቀው ግን ብድግ ቁጭ ብድግ ቁጭ ያስደርገኛል። ከዛ አሁንም ቁጭ ካልኩበት ደግሞ ተነሳውና ቅዱስ ጊዮርጊስ መሄድ አለብኝ፣ መሄድ አለብኝ አልኩኝ። ከዛ ከት ብዬ መልሼ አፌን ይዤ ሳኩና ወይ ጉድ፣ 14,000 ብር ከየት አምጥቼ ነው? ከሱም አለ ገና በቃ አልኩና ለማንኛውም ዝም ብዬ ልከታተል ብዬ አሁንም ምስክርነቶችን እየሰማሁ እያለሁኝ እንግዲህ ቢሮ በሬ አይከፈትም ሁልጊዜም። የሚገባ ሰው ይገባል፣ ሲወጣ ዘግቶ ይወጣል። አልወድም በር ክፍት ሲሆን በሩ ይዘጋል። ያን ቀን ተዘግቷል። ብቻ በሩን እንዴት እንደተከፈተ አላውቅም። በሩ ይከፈትና እንትን ይላል። ቅዱስ ጊዮርጊስ ራሱ በቃ ይሄ ፈረሱ ላይ ያለው የወጣትነት ቅዱስ ጊዮርጊስ ልክ በቃ እንደዛ እንዳለ በቢሮዬ በበሩ እንደዚህ ብሎ ገባ። እኔ ያልኩት በቃ ብድግ አልኩኝና ወደዛ ተስፈንጥሬ ቆምኩኝ። ቅዱስ ጊዮርጊስ እንዴ፣ በስመ አብ ወወልድ ወመንፈስ ቅዱስ፣ አይኔን እንደዚህ እሽት አልኩሽ። በስመ አብ ወወልድ ወመንፈስ ቅዱስ፣ የእውነት አይቻለሁ ስል አሁንም አንገቱን ብቻ እንዲገርበብ አድርገው አንገቱን ብቻ እንደዚህ ሲል ከኋላው ብዙ ሰዎች አሉ። እነሱ ሰዎች ደግሞ በሱ ጭንቅላት ላይ፣ በቅዱስ ጊዮርጊስ ጭንቅላት ላይ እኔን እንደዚህ እያሉ ያያሉ። ከዛ በጣም ገረመኝ። እንዴ የእውነት ነው እንዴ ያየሁት ይሄ ነገር የእውነት ነው ቅዱስ ጊዮርጊስ አልኩና ከዛ አይኔን አማተብኩኝ። ምን አልኩና ልቤ ባፌ ልትወጣ ደረሰች። ከዛ ዝም ብዬ ቆምኩኝ። ይሄ ነገር ዛሬ ከጧት ጀምሮ የሆነ ነገር ደስ የሚለኝ ነገር ነበር። ቢሮዬ ውስጥ ምንድን ነው እየተፈጠረው? ምንድን ነው ያለው? የሆነ ነገር አለ ግን አላውቀውም። ምንድን ነው የምለው? ነካሄ ነው እንዴ አልኩና እንዴ ቅዱስ ጊዮርጊስ ቢሮ የመጣህ የእውነት ነው ያየሁህ የእውነት ነው? እንደ ምንድን ነው የማየው መሰለ፣ እንዲህ በገሃድ ሆኖ ሳይሆን አሁን ስትሰወር ማለት ተሰውሬም አይቼዋለሁ። በርሜል ልክ ተሰውሬ ሄጄ አይቼው እንደተመለስኩኝ እንደ ሰመመን ነገር ነው አላቅም። ብቻ ግን እንኳን እሱን አይደለም ከሱ ኋላ ያሉትን በሱ ጭንቅላት ላይ እንዲህ እያሉ እኔን ሲያዩኝ አይቻቸዋለሁ። ከዛ በጣም ገረመኝና እንዴ ቅዱስ ጊዮርጊስ ዛሬ የሆነ ነገር ቢሮ ውስጥ አለ ብዬ ገረመኝ። ለዚህ ነው እንዴ ምንድን ነው የምለው ይሄ ነበር። ከዛ አሁንም በሩን አየዋለሁ፣ ተዘግቷል። ኢንተርኔቱን አያለሁ፣ አዳምጥ አዳምጥና በሩን አያለሁ፣ አሁንም ዝግ ነው። ከዛ ብቻ አቆምኩትና ማየውን ዛሬ እጄን እንደዚህ እየመታው ጠረጴዛዬን፣ ዛሬ ቅዱስ ጊዮርጊስ መታሃል፣ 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 አይቻለሁ፣ አይቻለሁ፣ አይቻለሁ አልኩኝ ድርቅ ብዬ በቃ። ከዛ በኋላ ኧረ ዛሬ ምንድን ነው እየሆንኩኝ ያለሁት? ምንድን ነው ቢሮ ውስጥ እየተፈጠረ ያለው ምናምን አልኩና ገረመኝ። ከዛ እንደዛ ብዬ ስል አሁን የሆነ ሀሳብ መጣብኝ። እያየሁኝ ደግሞ መልሼ ምን ይለኛል፣ እውነት ያየሁት ነው የረበሸኝ። ምክንያቱም የእውነት ነው አይደለም የሚለው ማረጋገጥ ፈለግኩኝ፣ አሁን ያየሁትን ማለት ነው። ከዛ ለማረጋገጥ ደግሞ አንድ ዘዴ መጣልኝ። ቅዱስ ጊዮርጊስ እውነት ቢሮ የመተህ ከሆነ፣ ጠረጴዛዬ እንዲህ እየቆረቆርኩኝ ማለት ነው። እውነት ቢሮ የመተህ ከሆነ ያየሁህ ትራንስፖርቴን ቻለኝና ውሰደኝ። መጥተህ ብታየኝ ምን ይሰራልኛል? እኔም እዛ ቦታ ብትወስደኝ ግን ቅዱስ ጊዮርጊስ ራሱ ወሰደኝ ብዬ ብመሰክር ይሻላል። እና አየሁ ብዬ ለሰው እዚህ አየሁኝ እያልኩ ከማወራ ውሰደኝና እንደውም የበለጠውን አሳየኝ አልኩኝ። እና ከዛ ከት ብዬ ሳኩኝ። ልክ አራዳነትን መሰለኝ ብልጥ ነገር። ከዛ በኋላ በቃ ይሁን ይሁን አልኩኝ። ከዛ ትራንስፖርቴን ችለህ ከወሰድከኝ እመሰክራለሁኝ አልኩኝ። ከዛ ያን ዕለታውኑ ማለት ነው እችም ብዬ ተናግሬ አንድ ምስክርነት አይቼ አልጨረስኩም። ከዛ የሆነች ሴት ትገባለች ቢሮ ውስጥ ማለት ነው። ከዛ ትገባና አንቺ ፀሐይ ምናምን አለች። ተነሽ ተከተይኝ አለች። ለምን ስላት ነይ 9,000 ብር እሰጥሻለሁ አለችኝ። እ አልኳት 9,000 ብር። እሷን ትቻት እያዋራችኝ ነይ ስትለኝም እንዴት ምናምንም አልጠየኳትም። እ አልኳትና ትቻት ዩቲዩቡን ከፍቼ እንትን ማየት ጀመርኩኝ የበርሜሉ። ከዛ እንዴ እኔ እኮ ቆሜ እኮ እያናገርኩሽ ነው፣ ምንድን ነው አንቺ ግን የምትሰሪው አለችኝ። አይ እያየሁት ስለነበረ እንዳያልፈኝ ላቁሞ ብዬ ነው አልኳት። ከዛ ምንድን ነው ቆይ እስኪ የምታይው አለችና ስታይ የበርሜል ቅዱስ ጊዮርጊስ ነው ታውቂዋለሽ? ስለዚህ ታምር ሰምተሻል ታውቂያለሽ አልኳት። ከዛ ብዙም እንኳን አላውቅም ግን ሰምቼዋለሁ ግን ብዙም አላውቅም እንደዚህ እንዳንቺ አልተከታተልኩም አለች። ወይ በጣም ተከታታዩ በጣም ደስ ይላል እና በጣም ከአይምሮ በላይ የሆነ ነገር ነው እና ብትከታተይ ጥሩ ነው አልኳት። እሺ ለማንኛውም አሁን እኔ እኮ እያናገርኩሽ ነው፣ አንቺ እኮ ወደ ሌላ ውስጥ ወሰድሽኝ አለች። ከዛ ስትል አሁንም ደግሜ ሲወጣ እያየሁ ቅዱስ ጊዮርጊስ የእውነት ነው እንደ ያየሁህ ቢሮ የመጣኸው እውነት ከሆነ ትራንስፖርቴን ከፍለህ ውሰደኝ ብዬ ነበር። አሁን በአሁን አንድ ሰዓት አይሞላም እሷ ስትገባ ማለት ነው። ግፋ ቢል 30 ደቂቃ 35 ደቂቃ አንድ ሰዓት አልሞላም። ከዛ አሁን በአሁን ሰማኸኝ አልኩኝ። ከዛ ስል ነይ አለችኝ እና 9,000 ብር። ከዛ ማመን አቃተኝ። ከዛ እንዴት ለምን አልኳት። በቃ አለችኝ። እኔ አልጠየኳትም፣ አበድርኝ አላልኩኝም፣ ስጭኝ አላልኩም፣ ምንም ያልኳት ነገር የለም። አንድ ሰዓት አልሞላም ይሄ ሲሆን ማለት ነው ካየሁት።
ብድርም አይደለም ስጦታ ነው።
አዎ እዛው የምትሰራ ናት መስሪያ ቤት እና ድንገት ነው በቃ ተነሽ ያለችኝ እና 9,000 ብር ለምን እኔ አልጠየኩሽ፣ ለምን ብድር አላልኩኝ፣ አበድሩኝ አላልኩኝ፣ ደግሞም አልሄድም፣ ብሞትም አበድርኝ በብድር አልሄድም፣ ከየት አምጥቼ ልከፍል ነው የሚለው አለ። ስለዚህ እኔ ምንም ምንም አልጠየኳትም። ለመሄድ እፈልጋለሁ ወሬም አላወራንም። ብቻ ስትሰጠኝ በጣም ገረመኝና ቅዱስ ጊዮርጊስ አሁኑኑ ጀመርክ፣ ታምርህን አሁኑኑ ጀመርክ አልኩና ከዛ እሺ አልኩኝ። በጣም ተደሰትኩ፣ በጣም ተደሰትኩ። ልክ ነው ማለት ነው ቅዱስ ጊዮርጊስን ያየሁት ልክ ነው ማለት ነው። ካየሁህ ብሩ ክፈልና ውሰደኝ ብዬህ ነበር ጀመርክ ማለት ነው አልኩኝ። በጣም ደስ አለኝ። ከዛ ዝም ብዬ ቁጭ እንዳልኩኝ አብራኝ የምትሰራዋ ልጅ መጣች አርፍዳ። ከዛ ስትመጣ አንቺ አልኳት ዛሬ ብታይ እዚህ ቢሮ ውስጥ የሆነ የሆነ ታምር ገብቷል ቢሮዬ ውስጥ አልኳት። ምንድን ነው? እሷ የሌላ እምነት ተከታይ ስለሆነች ብዙም ስለ ቅዱስ ጊዮርጊስ እንዲህ እንዲህ ምናምን አልላትም፣ ግን ታውቃለች ቅዱስ ጊዮርጊስን በጣም እንደምከታተል ምናምን ታውቃለች። ዛሬም እሱን ነው የምታየው፣ ኧረ ዓይንሽ ይጠፋል ትለኛለች። ከዛ ውስጡን እንዲህ አየሁት ቢሮ መጥቶ የሚለውን ሳልነግራት ማለት ነው ሳልነግራት እንደዚህ ብር ሰጠችኝ ምናምን አልኳት። አ አለችኝ የእውነት እና ምን አስብሽ ታዲያ ስትል እኔ ምን አስባለሁኝ አላቅም፣ ምን እንደማስብም እንትን ብሎኛል፣ ተደበላልቆብኛል። ግን በጣም ተደስቻለሁ ውስጤ። ግን ከሰዓት በኋላ ደግሞ ስራ ባልገባ ደስ ይለኛል እና አሁን ልውጣ እባክሽ አልኳት። 6 ሰዓትም አልሆነም። ምንድነው በውስጤ እቤት ሄጄ ሻንጣዬን ላዘጋጅ ገና ለመሄድ ትኬት ተቆርጦ አላለቀም 5 ቀን ይቀራል እያሉ ሰምቼዋለሁ። እኔ ግን ሻንጣዬን ለማዘጋጀት ስለቸኮልኩኝ ገና ስንት ይቀረኛል? 9,000 ብር ነው አሁን እንግዲህ ያገኘሁት። 5,000 ብር ይቀረኛል ለ14,000 ብር ጥር 4 የሄዱት ጋር ነው የሄድኩት እና 5,000 ብር ይቀረኛል። ያቺን 5,000 ብር ከየትም አምጥቼ እሄዳለሁ አልኳትና እችን ብቻ ለልጅቷ ነገርኳት። ሌላ ቢሮ መጥቶ አየሁት ምናምን ሳልላት ማለት ነው። ከዛ 5,000 ብር አታጭም አለች። በቃ አላጣም ግን ልሂድ፣ በቃ አሁን ወደ ቤት ልሂድ እባክሽ፣ መቀመጥም አቃተኝ መስራትም አቃተኝ አልኳት። ሂጂ አለች። ከሳታልሽ አይደል ስላት አለው፣ በቃ ቢሮ አደራሽ እንዳይቆለፍ አልኳትና እንትን አልኩኝ፣ ሄድኩ፣ ወደ ቤት ሄድኩኝ። ቤቴም እዛው አካባቢ ነው፣ መስሪያ ቤቴም አካባቢ ነው። በእግሬ ነው የምሄደው። አሁን ልክ ከቢሮ እንትን ስወጣ ምን ይመጣብኛል? ቅዱስ ጊዮርጊስ አልኩኝ። ሰማይ ሰማዩን እያየሁኝ በእግሬ እየሄድኩኝ፣ አንተ ቅዱስ ጊዮርጊስ 5,000 ብር አሁን እኔ ፈልጌ፣ እኔ ግማሹን እሱ ከፈለልኝ፣ ግማሹን እኔ ፈልጌ አምጥቼ ሄድኩኝ ከምል ለምን ሙሉውን አንተ ራስህ ችለህ አትወስደኝም አልኩና ከት ብዬ በራሴ አባባል ማለት ነው ስስቅ ሰው መንገድ ላይ የሚያይ ምን ይላል ብቻዋን እየሳቀች ይላል። አፌን እንደዚህ ያስኩና ከት ብዬ ሳኩኝ። የእውነቴን ነው አልኩኝ። ደግሞ መልሼ ዞር ዞር ብዬ ሳይ ሰው አያየኝም። ከዛ የእውነቴን ነው ትችላለህ፣ አምላከ ቅዱስ ጊዮርጊስ እውነት አስረግጠኝ፣ እንደዚህ ተነስቼ ቆሜማ ሳላያት ሳረግጣት አልቀርም፣ አንተ እርዳኝ አምላከ ቅዱስ ጊዮርጊስ አልኩኝ። ከዛ እያልኩኝ በቃ እንዲህ አፌ እንደተከፈተ እየሳኩኝ ዝም ብዬ በቃ ዝም ብዬ አፌ እንደሳቀ ነው የሚሄደው። በስመ አብ ወወልድ ወመንፈስ ቅዱስ ኧረ ዛሬ ምን ሆኛለሁ ብዬ እንደገና አፌን ሰው ሲያየኝ ምን ይላል ብዬ አፌን እንደዚህ እያልኩኝ መሄድ ጀመርኩኝ። አሁን ሄጄ ቤት ገባሁኝ። ቦርሳዬን ብቻ ቁጭ አደረግኩና ልብሴን እንኳን አልቀየርኩም፣ ስራ አልገባም። ግን ቁምሳጥኔን ከፈትኩና ሻንጣዬን አወጣሁኝ። ይሄንን ይዤ የምሄደው፣ ይሄንን የማደርገው፣ በሶ አለኝ፣ ቆሎ አለኝ፣ ምንድን ነው መዘጋጀት ያለብኝ እያልኩኝ ሌላ ስራ መስራት ቤት ውስጥ አቃተኝ። በቃ የምዘጋጀው ለመሄድ ነው። ልክ 5 ቀን በኋላ አይደለም መሄድ፣ ነገን እንኳን የሚሄድ ሰው እንደዚህ እንደኔ አይርበደበድም። ተርበተበትኩኝ ፍጥነቴ ሁሉ። ከዛ ደግሞ ስቃለሁ፣ ምን እላለሁ፣ ቅዱስ ጊዮርጊስ ታመጣታለህ፣ ትሞላልኛለህ፣ አምናለሁ። እቺን 14,000 ብር በመዋጮ እኔ ግማሽ አንተ ግማሽ በመዋጮ ከሚሄድ አንተ እንደምታመጣት አምናለሁ፣ አምጣልኝ፣ ገና 5 ቀን አለኝ አልኩኝ። ብፈልግ ግን እኮ አላጣም 5,000ውን፣ ግን ለምን በመዋጮ እሄዳለሁ? ራሱ መጥቶ እንደቀሰቀሰኝ ራሱ ሞልቶ ይውሰደኝ አልኩና ከዛ ተናገርኩኝና በቃ የምዘጋጀውን እየተዘገጃጀውኝ አመሸውኝ። ከዛ ልክ 12 ሰዓት ሲሆን ስልኬ ጠራ፣ ተደወለ። ከዛ ወይኔ የቀረችው ብር ልትመጣ ነው መሰለኝ አልኩና ሞባይሌን ብድግ አልኩና ሳይ የማውቃት ናት። ከዛ አቤት አቤት አልኩኝ። ፀሐዬ ነሽ? አዎ። ምን ነው አልኳት። አይ ፈልጌሽ ነበር። ለምን? አይ ብር ልሰጥሽ። ምን አልኳት። ብር የምን ብር ስላት 8,000 ብር። በስመ አብ ወወልድ ወመንፈስ ቅዱስ። እሷ እያዋራችኝ እኔ አማትባለሁኝ። ከዛ በስመ አብ ወወልድ ወመንፈስ ቅዱስ ለምን ግን እንዴት ስላት በቃ እሰጥሻለሁኝ 8,000 ብር እሰጥሻለሁኝ ነገ ቢሮ ነይ ያለች። እሱማ ቢሮ መግባት አይቀርም። ከዛ ሞባይሉን ይዤው እያወራሁት ማለት ነው በረንዳዬ ላይ ወጣሁኝ። ሰማዩ በደንብ እንዲታየኝና እሷ ጋር እያወራሁኝ እኔ እግዚአብሔር ወደ እግዚአብሔር ነው በቃ። ከዛ ሰማዩን እያየሁኝ አምላከ ቅዱስ ጊዮርጊስ፣ አምላከ ቅዱስ ጊዮርጊስ አሁኑኑ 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 እላለሁ። ምንድን ነው ከማን ጋር ነው የምታወሪው ትለኛለች። እኔ ነካ ስልኩንም ረስቼው አወራለሁኝ። ከዛ በጣም ገረመኝና 8,000 ብር ማለት አንድ ላይ ስንት ሆነልኝ? 17,000። በፊት 9,000 ብር አሁን 17,000። በጣም ከመደንገጥ የተነሳ አንድ ልጅ አለችኝ እና ስራ ቦታ ናት፣ ስራ አላት። ለእሷ ስልክ ደውዬ እማክ በኋላ ደውዬ ስል አላቅም አላቅም፣ ብትፈልጊ የምትሰሪውን አቁሚ፣ አንድ ነገር ባጭሩ ብቻ ነው የምነግርሽ። ዛሬ በጣም ተደስቻለሁኝ። እንደዚህ እንደዚህ ቅዱስ ጊዮርጊስ እንደዚህ ያደረገልኝ። ምን ምን እየቀለድሽ ነው እንዴ ያለችኝ። እውነትም እየቀለድኩ እኔ 8,000ውን ብር የምትሰጠኝን ልጅ ራሱ እንዴት ነው ያልኳት። እንግዲህ አዎ አላደረም አላደረም አልዋለም። እዛ ቢሮ 9,000ውን ሳገኝ 4 ሰዓት ተኩል 5 ሰዓት ገደማ ነው። ሁለተኛውን 8,000 ሳገኝ 12 ሰዓት ላይ ነው ስልክ የተደወለው። በአንድ ቀን ውስጥ ማለት ነው። በህይወቴ እንደዚህ አግኝቼ አላውቅም ለመጀመሪያ ጊዜ። ከዛ እንደዚህ በጣም ደንግጫለሁ ለራሴ፣ እባክሽ እንደዚህ እንደዚህ ምናምን በቃ ባጭሩ ብቻ ልንገርሽ አልኳትና 17,000 ብር አገኘሁኝ። እንዴት አለች። በቃ እንደዚህ እንደዚህ ስትመጪ ያወራልሻለሁ በቃ ስራ ከያሽ አልኳትና በቃ ሄድሻታ አንድ ነገር ማጥፋት የለም፣ የሚበላ የሚጠጣ ማለት የለም። ቀጥ ብለሽ በርሜል ትሄጃለሽ አለችኝ። እራሷ አለችኝ እንጂ እኔ በሄድኩ እንኳን ብያት ከእሷ ጋር አውርተን አናውቅም ስለሱ። ግን ቀጥ ብለሽ ትሄጃለሽ፣ በቃ ያመጣው ራሱን ትሄጃለሽ። በቃ ቤት ስትመጪ እናወራለን አልኩና ስልኩን ዘጋሁት። የምሆነው እንዴት አድርጌ እንደማመሰግን ምስጋና የሚለው ቃል ራሱ አልቻልኩም። እንዴ እንደዚህ አይነት ነገር እግዚአብሔር እንደዚህ ታምር ይሰራል ለእኔ። ቅዱስ ጊዮርጊስ ራሱ በአካል መጥቶ ቢሮ ታይቶኝ እንደገና ትራንስፖርቴን ማምጣት መታህል መታህል ቢሮ ስል አሁኑኑ ይሰጠኛል። እኔ ማመን አቃተኝ። በጣም ገረመኝና ይህ ነገር መሄድ አለብኝ አልኩኝ። ከዛ ለጓደኞች አሉኝ። አንዷ ጓደኛዬ ከ15 ቀን በፊት ምን ብላኛለች? ፀሐይ አለችኝ፣ በርሜል ቅዱስ ጊዮርጊስ ልትሄጂ አላሰብሽም አለችኝ። አንቺ በርሜል ቅዱስ ጊዮርጊስ ቀልድ አድርገሽዋል እንደ 14,000 ብር እኔ ፀሐይ ከየት ነው የማመጣው? 4,000 ቢባል እንኳን አልሄድም፣ እንኳን 14,000 አልኳት። ከዛ ስላት እኔ ግን ነገርኩሽ፣ በሆነ ታምር ከሄድሽ እኔን ጥለሽ እንዳትሄጂ፣ ብሄድ ብሄድ ከአንቺ ጋር ነው መሄድ የምፈልገው አለች። እሺ ችግር የለም ከሄድኩኝ እግዚአብሔር ፈቅዶ ከሄድኩኝ አይታወቅም፣ አብረን እንሄዳለን አልኳት። እሺ አለች። ከዛ አሁን እሷ ትዝ ስትለኝ እሷ ጋር ደወልኩና አንቺ በርሜል ቅዱስ ጊዮርጊስ ሊሄድ ነው አልኳት። እንዴት አለችኝ። በቃ ዛሬ ታምር ነው የተሰራልኝ ብያት በሙሉ ነገርኳት፣ ከሆነው ጀምሮ እስከ መጨረሻው እና ነገርኳት። በይ በቃ እሰይ እኔም የሚያካሂደኝ አገኘው፣ ከአንቺ ጋር መሄድ ነው የምፈልገው ብዬሽ ነበረ፣ እሰይ ለእኔም ጊዜ የደረሰልኝ አለች። ከዛ እሺ አልኩና የእሷን ዘጋሁት። 5 ቀን ነው የሚቀረው፣ ነገ ተነገ ወዲያ ትኬት እንቆርጣለን፣ ተዘጋጅ አልኳት። እሺ አለች። ከፈለግሽ ነገ አንቺ ልትሄጂ የምትቆርጭ ከሆነ ነገ ቁረጭልኝና፣ እንደ እኔ ከየት አምጥቼ ነው የምሄደው? እኔ ከየት መጥቶ እንደምቆርጥ ታውቂያለሽ፣ እየነገርኩሽ አይደለ አልኳት። እሺ በቃ እንቀጣጠር ተባባልን። ሌላ አንድ ልጅ ትዝ አለችኝ፣ ሶስት ሰው ሆነን እሷንም ጨምሪያት ቅዱስ ጊዮርጊስ ትሄጃለሽ እንሂድ ስላት፣ ዋ እስከ ዛሬ ያመለጠኝ ይቆጨኛል፣ ያንገበግበኛል፣ እንሂድ ሲሉኝ አልሄድም፣ እንሂድ ሲሉኝ አልሄድም እያልኩኝ ስትል እኔ ራሴ በጣም ከአንዴም ሁለት ሶስት ጊዜ እንሂድ ብለውኛል፣ አልሄድም ነው ያልኩት። በኋላ አሁን ደግሞ ጊዜው ሲደርስ ራሱ አስነስቶኝ ነው እና በቃ እዛ ስንገናኝ እናወራለን፣ አሁን ከነገ ግን እንዳናልፍ ቦታ ሞላ ምናምን እንዳንባል አልኳት። እሺ አለን፣ መጣን፣ ትኬቱን ቆረጥን። ከዛ እንግዲህ ከዚህ የጀመርኩት ምክንያት አንድም በራሴ እንዳልሄድኩኝ፣ ሁለትም እንደውም እዛ ሄጄ ከተደረገልኝ ታምር ይልቅ እዚሁ እያለሁኝ የተደረገው ታምር እኔ ከአይምሮዬ በላይ ሆነ እና በሁለት ምክንያቶች ነው አሁን ዛሬ መጥቼ ልመስክር ብዬ ራሴ የደወልኩላችሁ ሁለት ምክንያቶች ይዤ ነው። ምናልባት አንተ ሳትጠይቀኝ እኔ ቀጠልኩኝ መሰለኝ።
ግድ የለም።
ልቀጥል?
ጥሩ ስለሆነ ነው።
እሺ። ከዛ ይሄኛውን ከጨረስኩኝ፣ እንግዲህ አካሄዴን ከጨረስኩኝ፣ ሁለቱ ምክንያቶች ምንድን ነው? አንደኛ ሰሞኑን በኤልሻዳይ እንትን ላይ በቃ ስማችሁ በጣም እንትን ብሎ ነበር እና በእውነት ሴት ተሰውራ ያየችው ነገር ብዙ እንትን አምጥቶ ነበር፣ ውዝግብ።
ዶርቃ ላይ።
አዎ፣ በዛ ምክንያት ይሄንን ከጎናችሁ መቆም ያለብኝ ሰዓት አሁን ነው። እሷ ተሰውራ ያየችውን ነገር ተናገረች። እኔ ደግሞ በአካል ቅዱስ ጊዮርጊስ ቢሮዬ መጥቶ አየሁት ብላቸው በደንብ አድርገው እንደውም ያውሩት ከፈለጉ እችን ነገር የምመሰክርባት ሰዓት አሁን ነው። እነሱንም ደግሞ ያልሆነ እንትን ውስጥ እንደዚህ ያሉ መንፈሰ ርኩስ የሚያስነሳው የጠላት ወሬ አለ አይደለ? እነሱን ኤልሻዳዮችን ብቻ የሚነካ፣ ከበጎ ስራቸው ሊመልሳቸው ሊያዳክማቸው የመጣ መንፈስ አለ። ስለዚህ በዚህ ውስጥ አሁን እኔም መመስከር ያለብኝ አሁን ነው። እሷ በተሰውራ ያየችውን ነገር አይደለም፣ እኔ ደግሞ በገሃድ ያየሁትን ነገር መስክሬ እነዛ የተናገሩት ማፈር አለባቸው። አንደኛ የተናገሩት የሌላ ጠላቶች አይደሉም፣ የሌላ እምነት ተከታዮች አይደሉም። ዲያቆን የሚባሉ አሉ፣ የቤተ ክርስቲያን ሰዎች ናቸው። ከኦርቶዶክስ ከኛ ውስጥ ነው። እና በዛ በጣም ተናድጄ ነበርና እንደውም አሁን ነው መመስከር ያለብኝ። ምክንያቱም በቃ እነሱ ላይ የመጣ ሊያዳክማቸው የመጣ እንትን አለ። አንድ በዚህ ነው አልኩ። ሁለተኛ ደግሞ መመስከር የምፈልገው ሄጄ እዛ ተጠምቄ ያየሁት ነገር ለሴቶች የሚሆን ነገር ነው። ሴቶች ላይ ብቻ ነው ያሳየኝ። ግን አሁን የመጣሁበት ምክንያት ሁለት ምክንያት ናት ስላልኩኝ ነው። አንደኛው በዛ አሁን በተናገርኩት ነው። ሁለተኛው ምክንያቴ ደግሞ እዛ ሄጄ ተጠምቄ ያየሁትን ነገር አልመሰከርኩም እና በቤተ ክርስቲያን አንዳንድ ጊዜ ቅዳሴ ሰዓት ላይ ምናምን እንደዚህ አንዳንድ ጊዜ ሳይ ስናገራቸውም አይቀበሉኝም። በቃ እንደው መስማትም አይፈልጉም። ስለዚህ ይሄ ነገር በሚዲያ ወጥቶ ቢነገር አንድ ሰው ቢጠፋ፣ 10 ሰው ቢጠፋ አንድና ሁለት ሰው ሊሰማና ሊስተካከል ይችላል። ባለመናገሬ ደግሞ ራሱ ይረብሸኝ ነበረ። ይሄን ነገር መናገር ነበረብኝ፣ ለምንድን ነው የማልናገረው? መቼ ነው የምናገረው? እያልኩኝ ስልካችሁን እደውላለሁኝ ለመመስከር ማለት ነው። ግን እኔ ባልኩት ሰዓት አይደለም፣ እሱ ባለው ሰዓት ስለሆነ እንድመሰክር የተፈለገው ስልካችሁን እየገለባበጥኩ ነበር የምደውለው። ለብዙ ሰው ስልካችሁን ሰጥቻለሁ። በዛ ስልክ አግኝተዋቸዋል። እኔ ግን ደውዬ ምስክርነት አለኝ ልመስክር ብዬ ለመምጣት ስደውል ስልኩን ቁጥር ይገለባበጣል። ማለት አሁን 0941 ብሎ ነው አይደል የሚጀምረው? እኔ ግን 0916 አድርግና 41 41 41 አድርገዋለሁ። ተገለባብጦ ማለት ነው። ከዛ በዛ ምክንያት ብዙ ጊዜ እምቢ አለኝ። ከዛ አሁን መጨረሻ ላይ ልክ ስል በወረቀት ላይ ጽፌ እያየሁት ስልኬ ላይ መምታት ጀመርኩኝ። ከዛ አገኙኝ እና መጥቼ ልመስክር ወይም መመስከር የምፈልገው ነገር አለ፣ ቀጠሮ ያዙልኝ አልኩ ትላንት። ከዛ ስል እሺ ነይ፣ እንደውም ደስ ይለናል ነይ አለ። እሺ አልኩኝ እና ዛሬ ለመመስከር የመጣሁበት ምክንያት ሁለቱ ምክንያቴ አንድም እዛ ሄጄ ያየሁትን ነገር ሳልመሰክር በመቅራቴ ረብሼ ነበር። ሁለትም ደግሞ በዚህ በሰሞኑ በተነሳው እንትን ምክንያት እኔ እንደውም የበለጠ እሷ በተሰውራ ያየችውን እኔ ደግሞ በገሃድ ያየሁትን ብናገር ምን እንደሚሉ መስማት ፈልጋለሁ እና ያንን ብዬ ነው።
እጅግ በጣም ድንቅ ነገር ነው። እግዚአብሔር በአንድም በሌላም መልኩ ለሰው ልጅ በጎ ነገር ያደርጋል እና የተደረገሎት በጣም ትልቅ ነገር ነው። ሰማዕቱ ቅዱስ ጊዮርጊስ የልዳው ሰማዕት በአካል መጥቶ በገሃድ ደግሞ ያሳየሁት ቦታውንም እንዲረግጡ የረዳሁት እሱ ነውና እንግዲህ ለቅዱሳን በሚገባ ክብር እናከብረዋለን። ተከታዩ ጥያቄ የሚሆነው ወደዛ ስትሄዱ በጉዞ ሂደት እንዴት ነበረ መንገዱ?
ያው ጉዟችን በጣም ከባድ ፈተና የነበረብኝ በራሴ በግሌ ከባድ ፈተና፣ ሁሉም ብሩም ከመጣ በኋላ ምኑም ከመጣ በኋላ ለመሄድ ስነሳ ግን ትኬት ተቆርጦ ምን ተብሎ ኤርፖርት 5 ሰዓት ላይ ነው በረራ ብሎ እዚህ ዳዊት ነግሮን እኛ 2 ሰዓት ሳይሞላ እዛ ደረስን። በጊዜ ብንገቡ ይሻላል ብሎ በጣም ስላስጠነቀቀን ማለት ነው። እና ቤቴም ቅርብ ስለሆነ ለኤርፖርት እኔ ጋር ጓደኞቼ መጥተው አድረው በጠዋት ሄድን። ግን እዛ ከሄድን በኋላ ልንገባ ስንል አንደኛዋ መታወቂያ አልያዘችም። ምንም መታወቂያ የሚባል የላትም። ስለዚህ አትገቢም ተባለች። አትገቢም ስትባል ቤቷ የት ነው? 6 ኪሎ ነው ቤቷ። እና በቃ 2 ሰዓት ገና አልሞላም። እንደምንም በራይድ ሄደሽ ቶሎ ይዘሽ ነይ፣ እኛ አንገባም እንጠብቅሻለን አልኩኝ። ያችኛው አብራ ሶስተኛዋ ለምን እኛ እንግባ እሷ በመጣች ጊዜ ትምጣለች። እንደውም እንደሱ ብናደርግ ጥሩ ነበረ። እኔ ደግሞ እንደዛ ሁሉ ወረፋ እዛ ውስጥ ይኖራል ብዬ ስላልጠበቅኩኝ እንደርሳለን ብዬ ውጭ ነው የምጠብቅሽ ውጭ ነው ስላት፣ እንደውም እኔ አልሄድም ልጄ ራይድ አለው በራይድ ሄዶ መታወቂያውን ያመጣል አለች። በራይድ ሄዶ ልክ መታወቂያውን ሲያመጣ 3 ሰዓት ሆኗል። በቃ አሁን ቶሎ እንግባ ብለን ስንገባ በጣም ብዙ ህዝብ ነው ያለው። ከዛ ያው የእንትን ሻንጣቸውን ይመረምራሉ ያስመረምራሉ ምናምን። ከዛ እንትን ስንል ልክ እኛ ገብተን ኮምፒውተሩ ላይ ሲከፍተው ምን እንዳሳዩ አላውቅም። ሰዓቱን ልክ አየና 45 ደቂቃ ነው የቀረው፣ ስለዚህ አትሄዱም ማለት። እንዴ ታዲያ 45 ደቂቃ ብዙ አይደለም እንዴ? ለምንድን ነው የማንሄደው ስንል እቃ ከሌላችሁ ሮጣችሁ plane ውስጥ ግቡ፣ እቃ ካላችሁ ግን እንትን አትሉም አለ። አይቻልም፣ ገና tag እስከምናደርግ ምን እስከምንል ምናምን አለ። ወይ ተናደድን። ኧረ በእግዚአብሔር፣ ኧረ በእግዚአብሔር ልጅቷ ወደቀች። በምክንያት ነው የዘገዩት። እንደውም 2 ሰዓት እኮ ሳይሞላ ነው እዚህ የደረሱት ለእኔ ስትል ብትለው እንዴ እንዴት ላደርግልሽ አይቻልም፣ ገና ይሄን ሁሉ እስከምንጭን plane ኑ ይነሳል፣ በቃ አይሆንም አላት። ብንል ብንሰራ ብንል ብንሰራ ከዛ በቃ ምንም አትረበሽ፣ ሂዱ ካለን በሆነ ታምር እንሄዳለን። ተቀጥተንም ቢሆን እንሄዳለን። ሊያስቀረኝ ከፈለገ የሚያስቀረኝም አላማው አለው። ስለዚህ እኔ በበኩሌ አልናደድም፣ የእሷን አላውቅም አልኳት። እሷ ሞቻለሁ ከቀረውኝ አበደች ያችኛዋ ማለት ሶስት ነን። ከዛ እንደዛ እያልን ስንሄድ ቢባል እየደወልን ባካችሁ የቀረሰው እንደኛ ያረፈደ የቀረሰው ካለ በዛ ቦታ እንሂድ ምናምን፣ ምንም ጎንደር አታስቡት፣ ምን ጎንደር አታስቡት ነው የሚል። ከዛ አሁን እቺ ልጅቷ መታወቂያ የረሳችኋት በጣም ተናደደች እና ሜዳ ላይ በቃ አየር መንገዱን ጩኸት በጩኸት በቃ በእኔ ምክንያት እነሱ ይቀጡ፣ በእኔ ምክንያት እንደዚህ ሁኑ ምናምን ስትል ከዛ አንድ ሰው እንኳን ይጠፋል አለች። ለምን እንዳለች አላውቅም አባባሏ። አንድ ሰው እንኳን ይጠፋል፣ እኛን የሚወስደን አንድ ሰው እንኳን ይጠፋል ስትል እ አልኳት እና በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ፣ አንድ ሰው ይጠፋል እንዴ? እኔ እኮ ሰው አለኝ እዚህ በጣም ማውቀው አልኳት። ከአባባሏን አሁን ያነቃኝ እንጂ ሰው እንዳለኝ ረስቼዋለሁኝ። ከዛ አንድ ሰው አለኝ ታያለሽ፣ እንሄዳለን አልኩና ስልኬን አወጣሁና ደወልኩኝ። ከዛ ስደውል በይሺ የቱ ጋር ነሽ ምናምን አለኝ። ቦታውን ወጣልኝ ከቢሮ። ከዛ እንደዚህ እንደዚህም ተመዝግበን ነበረ በጎደለ ቦታም እንድንሄድ ግን አታስቡት ነው እንደውም ያሉን፣ እነሱም ሊጠሩን አልቻሉም ምናምን ስለው በቃ ዝም በይ ያለኝ እና ራሱ process ኡን ጨረሰልን። ግን በቅጣት ማለት ነው 1300 ብር እያንዳንዳችን ተቀጥተን፣ 1300 አይደለችም፣ እኔ 300ም ትርፍ ሰጥቶኛል። 17,000 ነው በእጄ ያዝኩት። 3000ውንም ከፍዬ ቢሆን ልሂድ በቃ ይዛችኋል፣ ካልያዛችሁ ከሱ እበደራለሁኝ አልኩኝ። ከዛ በኋላ ይዘናል 1300 1300 ተቀጥተን plane ውስጥ ስንገባ አላመንም። በጣም ደስ አለን። ከዛ ተነስተን ሄድን፣ ጎንደር ገባን። ያው ከጎንደር አድረን ኢየሱስ ቤተክርስቲያን አድረን ከዛ በማግስቱ ደግሞ የመኪና እንትን ወደ 300 ኪሎ ሜትር ምናምን ከባድ መንገድ አለው። አዋራ ጠጠር ምናምን ከባድ መንገድ አለው። ግን እኔ ብቻ በተፈጥሮዬ ማለት ነው ክርስትና ደስ የሚለኝ ፈተና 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 ሲመጣብኝ ለምን እንደሆነ አላውቅም። ሰው ይላላ፣ እኔ ደስ ይለኛል። በፈተና በመሰናክል በኮረኮንች በምናምን ብትለኝ ደስ የሚለኝ ክርስትና እሱ ላይ ነው። ከዛ እንደዛ እየሄድን በጣም ከባድ ነበረ። ውሃ ጥሙም ሙቀቱም ምኑም ብቻ እንደምንም በሰላም ጨረስን። ትንሽ አምሽተን የገባ ነው። በሰላም ገባን። ከዛ ገብተን ያው ስለመሸ ገላችንንም አልታጠብንም። ዝም ብለን ተኛን። በተገኘው ውሃ ብቻ ፊታችንን እግራችን ለቅለቅ ብለን ዝም ብለን ተኛን። ከዛ ከሌሊቱ 9 ሰዓት ሲል ተነስተን ወንዝ ሄደን ታጥበን ከዛ በዛው በርሜል ቅዱስ ጊዮርጊስ ለመጠመቅ ሄድን ማለት ነው።
እንግዲህ የመጀመሪያ ቀን ለመጠመቅ ስትገቡ ያው ወረፋ አለ፣ ጥሪ አለ። እዛ ለመግባት ገንዳው አካባቢ ስትደርሱ ምን አይነት ስሜት ነበር የነበራችሁ?
አዎ፣ እኔ አንደኛ ስሜቱም ሁሉም ነገር ከዚህ ነው የጀመረው። ከአዲስ አበባ ሳልነሳ ሁሉ ነገር የጀመረው ከአዲስ አበባ ሳልነሳ፣ እንደውም ቅድም እዛ ጋም የረሳሁት ነገር አለና ገና plane ተሳፍረን እኛ ወደ ጎንደር እየሄድን እያለን ልጄ ነበረች የሸኘችኝና አንድ ልጅ አለችኝ ብዬ የእሷ ወዲያው አንገቷን እንደዚህ ያዞራት፣ ከኤርፖርት አልወጣሁም አለች። ፈተናው ነው እና ይሄ አንገቴ እንደዚህ ዞራለች። እንዴት ብዬ እንደዚህ ልበላለች። እግሬ እንዲ መሬቱ ሲነካ አንገቴ እንዲህ ከተነቃነቀ በጣም እጮኋለሁ አለች። በቃ በእሷ ላይ 3 ቀን አስተኛት። ከዛ እኔ ጎንደር ገብቻለሁ ብያት ስልክ ስደውልላት እማ ብቻዬን ትተሽኝ ሄደሽ እኔ ልሞት ነው፣ አንገቴ ሁሉ አይዞርም። አፏን ገጥማ ነው የምታወራኝ፣ ድምጿ ሁሉ በደንብ እንትን አይልም። ምንድን ነው የሆንሽው ስላት ከኤርፖርት ስወጣ ገና አንገቴን አዞረኝ አለች። ምንድን ነው ስላት አላውቅም፣ አሁንም ታምሜያለሁ አለች። ቀኑ ቅዳሜ ቀን ነበረ የሄድነው እና በቃ ስራ መሄድ አለባት ግማሽ ቀን ስራም አልሄደችም። ታያቸውና ተኛ አልኳት። ወይ ቢደውሉም መሄድ አልችልም ማናገርም አልችልም፣ አንቺ ሆነሽብኝ ያነሳሁት በጣም ታምሜያለሁ አለች። ከዛ የቅዱስ ጊዮርጊስ ጸበል የበርሜል ሰው የሰጠኝ ነበርና ቤት እሱን ድፊ ላይሽ ላይ፣ ዛሬ ፈተና አይደለም እኛ ላይ የነበረ ፈተና አየር መንገድ ራሱ የሁሉ ሰው ሻንጣ በሰላም ሲሄድ የእኔ ሻንጣ ለብቻው ዘይት 3 ሊትር ዘይት ውስጡ ተደፍቶ ማለት ነው። ልክ ዚፑን ከፍተህ ውስጡ እንደደፋኸው ማለት ነው። ሁለተኛው ፈተና ማለት ነው። ከዛ ደርሰን ጎንደር ላይ እንትኑን ሻንጣችንን ስንቀበል በዘይት ተጨማልቋል እንዳለ ሸራው። ከዛ ወይ እናንተ ምን ሆኖ ነው ዘይት የዘይት ዕቃ አለ እንዴ እዚህ ጋር ብዬ እያሽከረከረ እሱ ይወስዳል አይደለ ጎማው፣ እሱ ላይ አንድ የዘይት ዕቃ የለም። ካለኔ በስተቀር የአንድ ሰው ሻንጣ ዘይት አልነካውም። ዘይትም ይሁን ምንም የተበላሸ የለም። ከጎኔ እንደዚህ የተነካካው እንኳን አልተነካም። ከዛ አሁን ሁለት ጓደኞች አብረውኝ ያሉት ከት ብሎ ሳቁ። አንቺንማ በደንብ አድርጎ ይበልሽ አለችኝ አንዱ። ለምን ስላት ደህና ላስቀራቸው ነበረ፣ ሰው ፈልጋ ትኬት ብር አስጨምረሽ ያስመጣሽን አንቺ ነሽ። ዛሬ አንቺ ባትኖሪ ኖሮ ላንመጣ እንችላለን አለች። ከዛ እሱ እንኳን እግዚአብሔር ካለ እኔንም ቀርቼ እናንተም ትመጣላችሁ ስላት ቢሆንም አለች፣ ቢሆንም ስለዚህ የተናደደ መንፈስ ርኩስ ነው። እስቲ ክፈቹ ግን ውስጡ ነክቶታል አለ። ስከፍተው ሰው ሁሉ ቆሞ ያያል እንጂ የእሷ ብቻ እንዴት ከኋላይም ከፊቴም ያለው ምንም አልተነካም። የዘይቱ እቃ ራሱ የለም። ከዛ የእሷ ብቻ እንዴት ሲል ቆይ እስቲ ላልኩና ከፍቼ እጄን ስከተው እንደዚህ ጠብ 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 እያለ ነው የወጣው ዘይቱ ማለት ነው። ልብሴ ንክር ብሏል። ከዛ ተመስገን ፈጣሪ፣ መንፈሰ ርኩስ ቅጥል ንድድ ትላለህ። እሰይ ተመስገን ፈጣሪ። እኔ ታውቀኛለህ ፈተና ሲመጣብኝ ደስ እንደሚለኝ፣ ማስቀረት ግን አትችልም። ዘይት ነከርክ ምን አልክ፣ እኔ ፀሐይ ከቅዱስ ጊዮርጊስ አልቀርም። በቃ ስለዚህ እሰይ ደስ ይለኛል አልኩ። ከዛ ዝም በይ አለችኝ። ጠዋት ተነስተን ወንዝ ሄደን እናጥበዋለን አለች። ከዛ አሁን ምን ልትለብሺ ነው ምናምን ይለኛል ሰው። ችግር የለውም እኔ ከእነሱ ጋር ነኝ አብሬ የእነሱን ለብሼ ይተኛል ችግር የለም ብለን እዛ ደረስን። ቀጣይ ያው በማግስቱ በትራንስፖርት ተጉዘን የአንድ ቀን መንገድ ማታ ከመሸ ደረስን። ከዛ አደርን። በማግስቱ ታጠብን። ሌሊት 9 ሰዓት ላይ ወደ በርሜል ቅዱስ ጊዮርጊስ ለመሄድ ቁምጣችንን ምናምን ስንይዝ፣ ቤት ገብተን ከታጠብን በኋላ ቁምጣ ምናምን ስንይዝ ልቤ መምታት ጀመረች። ግን የምትመታዋ ከፍርሃት አይደለም። በቃ እኔ መጣሁ፣ ደረስኩ፣ ረገጥኩ፣ የእውነት ነው ቅዱስ ጊዮርጊስ የእውነት ነው ነው በቃ ቃሌ ይሄ ነው። ፀሐይ እያሉ ሲያዋሩኝ አላወራችሁም፣ አልሰማችሁም። እኔ ያለሁት ሌላ ከሌላ ጋር ነው ንግግሬ። ከዛ የእውነት ነው ረገጥኩ፣ አንቺ ብላ ብቻ ስትገፋኝ ወይ ምን አልሽኝ አልኳት። እያናገርንሽ ተይ ንግግሬ ከእሱ ጋር ነበረ እንደዚህ እያልኩ ነበረ፣ በጣም ተደስቻለሁ አልኳት። እኛም እኮ ልንነግርሽ የፈለግነው እሱን ነው፣ የእውነት ነው እንዴ የመጣ ነው ልንልሽ ነው የምናናግርሽ። ከዛ ሲሉኝ አዎ ብለን ደስ አለን ሄድን። ከዛ በጣም የገረመኝ ወደ እንትኑ እየሄድን ማለት ነው ወደ መጠመቂያው እየሄድን ያሉት ዛፎቹ እንትን ጂኦግራፊው አቀማመጡ በጣም እኔ እንደዚህ አይነት ቦታ አይቼ አላውቅም። እና በጣም ደስ ይላል ቦታው ምናምን እያልን እየሄድን እየሄድን ወደዛ አካባቢ ወደ በርሜሉ አካባቢ ስንቀርብ አንደበታችን ተዘግቶ ስ እያልን ማውራት ጀመርን። በፊት ግን እየጮህን እያወራን የመጣን፣ አሁን ግን ራሱ የሆነ ነገር መንፈስ አለው እና የሚከብድ በቃ ይሄ የፍርሃት የማክበር የሚከብድ ስል በሌላ መክበድ ሳይሆን በቃ በማክበር በመፍራት እየሄድን እየሄድን እዛ እንትኑ ጋር ደረስን። ጫማ የሚወለቅበት ቦታ ላይ ጫማችንን አወለቅን። ከዛ ምንድነው ቦኖ ሰጡን፣ ተራ ጠበቅን። ከዛ እዛው ተራችንን እየጠበቅን እያለን እኔ በቃ ብጮህ ደስ ይለኛል፣ ብሮጥ ደስ ይለኛል፣ ደስታዬ ማለት ነው። ምንድን ነው አላውቅም፣ ግን በውስጤ ደግሞ ጸሎቷ ነውና ነፍሴ እግዚአብሔርን ታላቅ ታደርገዋለች፣ መንፈሴም በመድኃኒቴ ደስ ይላታል የሚል፣ ከዛ የባሪያይቱ መዋረድ አይቷልና እያለች ትውልድ ሁሉ ብፅዕት ይሉኛል እያለች የጸለየችው ጸሎት አለ። የእሱን አዝማቹን ብቻ ነው እኔ የምለው፣ ሌላውን አይደለም። ከዛ አዝማቹ የምለው ምንድን ነው? ነፍሴ እግዚአብሔርን ታላቅ ታደርገዋለች፣ መንፈሴም በመድኃኒቴ ደስ ይላታል። ከዛ እደነግጣለሁ ደግሞ ሌላ ጊዜ እለዋለሁኝ፣ ግን እንዲህ ጥብቅ አድርጌ አልለውም። አሁን ግን በጣም ከመደሰቴ ብዛት ግን ደስ ይላታል የሚለው ቃል ራሱ እርግጥ አድርጌ ነው የምለው። በጣም ገረመኝ። ከዛ አላቋርጡም። ነፍሴ እግዚአብሔርን ታላቅ ታደርገዋለች፣ መንፈሴም በመድኃኒቴ ደስ ይላታል። ይሄንን እደጋግመዋለሁ። እየደጋገምን እየደጋገምኩ እያለሁኝ እነሱ ሲያዋሩኝ ዝም በሉና እግዚአብሔርን እያመሰገናችሁ አታውሩ ሌላ ወሬ፣ እግዚአብሔርን አመስግኑ፣ መርገጥሽ እንኳን እዚህ እያልኳቸው እኔ አታቋርጡኝ አልኩና ዝም ብዬ ይችኑ ቃል ነው የምደጋግመው። ነፍሴ እግዚአብሔርን ታላቅ ታደርገዋለች፣ መንፈሴም በመድኃኒቴ ደስ ይላታል የሚለውን ሳላቋርጠው እያልኩኝ እያልኩኝ ግቡ ተባልን። አሁን ስንገባ በር ላይ ስደርስ እንደውም የምዘምረውን ነገር በጣም ጮኬ ለማለት በጣም ውስጤ ይታገለኝ ነበር። የምር ደስ ነው ያለኝ። ከዛ እንዲ ወይ ፈጣሪ እውነት አንተ እጹብ ድንቅ አምላክ ነህ፣ እጹብ ድንቅ ጌታ ነህ። በዚህ ዘመን በተለይ እኔን እያወከኝ እዚች ቦታ ላይ አስረገጥከኝ። እኔ ማን መሆኔን እኮ አንተ ታውቀኛለህ፣ ግን እዚች ቦታ ላይ አስረገጥከኝ፣ እውነት ነው መጣሁኝ እላለሁ። ከዛ በል ግቡና ልብሳችሁን ቀይሩና ቁምጣችሁን ለብሳችሁ ውጡ ተባልን። እሺ አልን። ከዛ ስዕሎች ሱር ፊት ጸለይን። ስጸልይ ራሱ የምጸልየው ነፍሴ እግዚአብሔርን ታላቅ ታደርገዋለች የሚለውን ነው የምለው እንጂ የማያቸው ስዕሎች የማየማ ናቸው ብትለኝ አላውቅም። ግን ተደፍቼ ይሄንን ብዬ ወጣሁኝና ቁምጣችን ለበስን። ልንታሰር እንትን ስንል ሰው እንዲህ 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 ይንቀጠቀጣል። ገና ሳንታሰር ገና ማለት ነው። እኔ ግን ከሚገባው በላይ ነፍሴ ተደስታለች። የለሁም እዛ በርሜል ጋር ልኑር፣ ልታሰር፣ መታሰር ይጠብቀኝ፣ ምን ይጠብቀኝ፣ እኔ የማውቀው ነገር የለም። እኔ በቃ ከእግዚአብሔር ጋር ነው ምስጋኔ፣ ከእግዚአብሔር ጋር መንፈሴ የለችም። ከዛ እንደዛ እያልኩኝ እያለን ቆይ አንቺ ቆይ ያለኝና እኔን ለየኝ። ከዛ ለምንድን ነው ለማለትም አልፈለግኩም። ብቻ ቆሜ ወፋፍራሞች ነበሩ እና ከነሱ ጋር ወፍራም ወፍራም ምናምን እና ቀጭን እንደዚህ ለማስገባት ይመስለኛል።
ቦታው እንዲመች ተደርጎ
እና ከዛ ቦታ ሲያገኝ ነው ያለኝና እዛ ስራ አስገባኝ። ከዛ ስንታሰር ማለት ነው ለመታሰር አስገባኝና ቁጭ ስል አሁንም ነፍሴ እግዚአብሔርን ታላቅ ታደርገዋለች፣ መንፈሴ በመድኃኒቴ፣ ለአንዲት ደቂቃ ለአንዲት ሰኮንድ ይቺ ቃል ከኔ አንተን አትልም። በቃ ማቆም አልቻልኩም፣ ራሴ ማቆም አልቻልኩም። ከዛ እንዴት ነው የሚያስሩት ብሎ ሰው የሚያስሩትን እንኳን ማየት አለ ወይ ሰውን እንኳን ማየት አለ። እኔ ምንም ነፍሴ እግዚአብሔርን ታላቅ ታደርገዋለች፣ መንፈሴን በመድኃኒቴ ደስ ይላታል እያልኩኝ እጄን ሰጠሁት። ታሰርኩኝ። በደንብ አጥብቆ አሰረኝ። ከዛ አልኩኝ አሁን ጸበሉ መምጣት ጀመረ። ከዛ ጸበሉ መምጣት ሲጀምር ሰው ማለት ጀመረ። ማለት በቃ ፈርቶ የሚጣራውን ይጣራል።
ቀድሞ የሚመጣው ምንድን ነው? ጸበሉ
አዎ በትንሹ ነው እኮ ግን ገና መፍሰስ የጀመረው፣ ዋናው እኮ አልመጣም። ከዛ
መዓዛው መጥቶ ነበር መጀመሪያ።
አዎ ብቻ በስራችን ፈሰስ ሲል መጀመሪያ ላይ ግን ያስደነገጠኝ ማን ነው የሚያስሩት? አስረውን ከጨረሱም በኋላ ወደ ግንቡ ጋር ጥግ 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 ሄዱና እጃቸው እንደዚህ ብለው ቆሙ። ከዛ አንደኛውን ሳየው አለው መጥቷል አለው በምልክት ሲሰጠው፣ አሁን ሰውም ያየው ያንን ነው። እሱ ሲል መጮ ጀመረ። ገና መፍሰስ ሳይጀምር መጮ ጀመረ ሰው። ከዛ እነሱ እንደዚህ እያሉ እጅ ሲነሱ ምን ሲሉ ኧረ በስመ አብ፣ ኧረ በስመ አብ! የምር ኦርቶዶክስ ማለት ተዋህዶ ማለት እኔ መግለጽ ያቅተኛል፣ መግለጽ ያቅተኛል። የምር በጣም ደስ ይላሉ። የሚያስሩት ትህትናቸው፣ እንዴት አድርገው እንደሚያገለግሉት፣ እጃቸው እንደዚህ ብለው እንዴት እንደሚሰግዱለት። እኔ ታስሬያለሁ እንጂ አብሬ እንደዚህ ብል ደስ ይለኛል። ግን እኔ መንፈሴ እግዚአብሔርን ታላቅ ታደርገዋለች እያልኩኝ አሁን ሰው ቅዱስ ሚካኤል፣ ቅዱስ ጊዮርጊስ፣ ቅዱስ ምናምን እያለ ሲጮህ እኔ መንፈሴ እግዚአብሔርን ታላቅ ታደርገዋለች በጣም እየጮኩ ነው ብለው አላቋርጥም። በቃ ማቋረጥ አልቻልኩም። ከዛ እንደዛ እያልኩኝ ከስር ሲፈስ አሁን እንትን ማለት ጀመር። ወደ ላይ ሲመጣ ነፍሴ መጨናነቅ ጀመረች። መጨነቅ ግን ከጭንቀቴም ውስጥ ነፍሴ እግዚአብሔርን ታላቅ ታደርገዋለች፣ መንፈሴም በመድኃኒቴ ደስ ይላታል እያልኩኝ ስል ሽታው መጣብኝ። የሆነ መዓዛ ለሚሸት ያ ነገር ልክ ሲመጣ እኔ በቃ ስከታተል በኢንተርኔት አይቻለሁ። አሀ አሁን ልሞት ነው ማለት ነው። ይሄንን ሽታ ነው የተናገሩት ማለት ነው። ይሄ ነው ማለት ነው። ከዛ ስል እፍን አደረገኝ። አሁን እፍን ሲያደርገኝ በቃ አሁን የምጸልየውን ነገር እጸልያለሁ፣ የምዘምረውን ነው የምለው፣ ጸሎቱን ነው የምለው። ከዛ እያለሁኝ እንዴት መጥቶ ይከልበስ ይምጣ፣ እንዴት አድርጎ ይውሰደኝ አላውቅም። ምንም የማውቀው ነገር የለም። ልክ ሲሸተኝ እኔ ሄጃለሁ። ልክ ስሞት ነፍሴ ከስጋዬ ስትለይ አያታለሁኝ። እማያት እንዴት ነው? አሁን በፊት በአንዳንዶቹ ሲመሰክሩ ሳይ ነፍስ እንደ ብይ ነው የምታካክለው፣ ትንንሽ ትንሽ ናት ሲሉ ነበር። እኔ ግን ነፍሴ ስትለይ ሳይ እንደዚህ እንደ መጽሐፍ ይሆናል። በቃ እንደ መጽሐፍ ከዚህ ቡጥልቅ ብላ ከልቤ ላይ ወጥታ እንዲህ ቆመች። እንዴ አልኩኝ፣ ሞትኩ ማለት ነው፣ ሞትኩ ማለት ነው። ነፍስ ማለት እቺ ናት፣ በቃ ሞቻለሁኝ እያልኩኝ ይዞኝ ሄደ። ከዛ ሄድኩኝ፣ ወሰደኝ። ከዛ የሆነ ቦታ ላይ ስደርስ እንዴት በምን እንደሄድኩኝ እንዴት እንደሄድኩኝ አላውቅም። ነፍሴ ግን እንዲህ እየተንሳፈፈች ስትሄድ አያታለሁኝ። ሲያቆመኝ ግን እኔ ያለሁት አሁን አካሌ ነው፣ እግሬም እጄም አለ። ከዛ እንዴ እንዴት መጣሁ? ወይኔ ቦታው እንዴት ደስ ይላል አልኩኝ። የማየው ቦታ የቆምኩበት ቦታ የወሰደኝ ልክ እንደ ምንድን ነው የሚመስለው፣ ወደ በርሜል ቅዱስ ጊዮርጊስ ልንሄድ ስንል ያለው ዛፎቹ እንደዚህ ቦታው መሬቱ አለ ቅዱስ ጊዮርጊስ ጋር ያለውን አይደለም። እዛ ጋር ለምለም ነገር ነው ያለው አይደለ? ወደዚህ ጋር ገና ከላይ ጀምረን ስንሄድ፣ አዎ ስንሄድ ያለው አዋራው፣ መሬቱ፣ አፈሩ፣ ቦታው ግን ደስ ይላል፣ በጣም ደስ ይላል። እና እዛ ቦታ ላይ ነው ያቆመኝ። ከዛ በስመ አብ ወመንፈስ ቅዱስ በቃ ሞት ማለት ይሄ ነው፣ ሞቼ ነው ማለት ነው እዚህ ጋር የመጣሁት፣ እንዴት መጣሁኝ እያልኩ ስል ፊት ለፊቴ የተናገርኩትን ነው እግዚአብሔር ግን የተናገርኩትን አሳየኝ። የተናገርኩት ምንድነው? ብዙ ነገር ነው የጠየቅኩት። እውነት ሳላይህ የማመልክ አምላክ ተገለጽልኝ ብያለሁኝ። ያንን ብዙም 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 ብያለሁኝ። ግን ከሱ ሁሉ ሲኦልና ገነትን ግን ሳታሳየኝ፣ ማነው ሲኦልንና ጨለማን ሳታሳየኝ እንዳልመለስ ብዬ ነበር ልገባ ስል። ደግሞ አልኩኝ ስታሳየኝ አንዳንዶቹ ሳዳምጥ አባቴን አየሁት ሲኦል ውስጥ፣ እናቴን አየኋት እንደዚህ ምናምን የሚሉ አይደል። እኔ ግን ዘራዝርቴን አይደለም የማላቃቸውንም ቢሆን እንዳታሳየኝ፣ ድምፃቸውን ሲጮሁም እንዳታሰማኝ፣ እጄን ሳይቀር እንዲህ ብዬ በርቀት እንደዛ ወደዛ ማዶ አርገህ አሳየኝ ብዬ ያልኩት ማለት ነው። እውነትም በርቀት ልክ አሁን ሰንሴት ፀሐይ ስትጠልቅ የምናየው እንትን አለ አይደለ? ልክ እንደሱ እንደ ሰንሴት ርቀት አለው አይደለ? ተራራው አድማስ አድማስ ነገር ልክ እንደዛ አድማስ ነገር አመጣና አሳየኝ። እዛ አድማስ ላይ በስተግራ ሲኦል መሆኑ ነው እንግዲህ። እኔ ግን በወቅቱ አልገባኝም። በስተቀኝ ይሄ ነው ብዬ መግለጥ የማልችለው ድቅድቅ ያለ እጅግ የሚያስፈራ ጨለማ። ከዛ ምንድን ነው ጌታ ሆይ ልታሳየኝ የፈለግከው? የተናገርኩትን ረስቼዋለሁ። ከዛ ምንድን ነው ልታሳየኝ የፈለግከው? ይሄ በስመ አብ ድቅድቅ ያለ ጨለማ እንዴት ያስፈራል! ወይ ይሄኛው ግን ምንድን ነው እላለሁ። ሁለቱንም ጎን ለጎን አድርጎ ነው የሚያሳየኝ። ሲኦል ሌላ ቦታ፣ ጨለማ ሌላ ቦታ አድርጎ አይደለም። ሁለቱንም ልክ እንደዚህ አገጣጥሞ በስተቀኝ ጨለማውን አሳየኝ፣ በስተግራ እሳቱን ነው ያሳየኝ። እኔ የምጠብቀው የነበረው ውስጤ ሲኦል የምድራዊ እሳት አይነት፣ ለምሳሌ አሁን ደን ሲቃጠል የምናየው እሳት ያስፈራል። በሱ አንጻር እንደሱ አይነት እሳት ነው እኔ ውስጥ የሚጠብቀው። ግን እኔ በበኩሌ ካየሁት ከምድራዊ እሳት ጋር አይገናኝም። የሲኦሉ እሳት ይሄን ቀሚሴን ነው የሚመስለው። እዚህ ቀሚስ ላይ አሁን ለምሳሌ ብርሃን ብታበራበት የሚታየው አይነት አለው፣ የራሱ ግርማ ሞገስ አለው። በጣም ያስፈራል። ከምድራዊ እሳት ጋራ ምንም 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 አይገናኝም። ምንም የእሳቱ color dark pink ነገር ነው። ልክ sunset ስትጠልቅ ተራራው ማነው ሰማዩ ውጋጋኑ እንደሚታይ የዛም የሲኦሉ ውጋጋን ዙሪያውን ይታያል። ከዛ በስመ አብ ወመንፈስ ቅዱስ እንዴት ያስፈራል! ጨለማው ጨለማ ነው። ይሄኛው ግን ምንድን ነው እላለሁ። ለምን እኔ የምጠብቀው ምድራዊ እሳት አይነት ነው። ከዛ ይሄ ግን ምንድን ነው? ብቻ አቆየኝ፣ በደንብ አሳየኝ፣ በደንብ አሳየኝ። አየሁትና ከዛ ጌታ ሆይ የዚህ ነገር እኔ አልገባኝም ግለጽልኝ አልኩኝ። ከዛ ሲኦል ነው። ከዛ በስመ አብ አልኩኝ። አሁን ልክ እንዲህ ከማለቴ ነፍሴን ብቻ ብድግ አደረገኝና ስጋዬ ላይ ነው እንዲህ ሲመታት ይታወቀኛል፣ እንዲህ ሲያጣብቃት ማለት ነው። ከዛ ንቅት አልኩኝ። ከዛ ተመለስኩኝ እንዴ አልኩኝ። ከዛ ምንድን ነው ያ እንትን እውነት ሲኦል ነው እሳት ነው እያልኩኝ ወጣሁኝ። ከዛ ወጥቼ ምንም መነጋገር አቃተን።
ይሄ የሆነው የመጀመሪያው ቀን ጥምቀት ላይ ነው።
አዎ። እና አዎ ከፍርሃት ሁላችንም አንገታችንን ደፍተን ቁምጣችንን አውልቀን ልብሳችንን ለብሰን ስንለብስ ምን ስንል እንኳን አናወራም። ከወጣን የትና የት መንገድ ጫማችንን አድርገን ከሄድን በኋላ አንደኛዋ ናት የነቃችው፣ እኛ ገና አልነቃንም ማለት ይቻላል። እና ያየነው ነገር እኔ በበኩሌ አይምሮዬ በጣም እንትን ብሎ የነበረ እና የሲኦሉ ምናምን ሳይ ማለት ነው። ከዛ ምንም እንትን አላልንም። እየሄድን እያለን እናንተ እኔ ደከመኝ ትንሽ እንቀመጥ አለች። እንዴ እኔ እኮ የነቃሁም አልመሰለኝ ነበረ። እንዴት እንደመጣሁ እዚህ ጋርም አላውቅም። ነቅተናል እንዴ በስመ አብ አልኩና ቁጭ አልን። ከዛ ምን አየሽ አለች ቶሎ ብላ እኔን ምን አየሽ ስትል እኔ ጨለማና ሲኦል መሰለኝ፣ ጨለማና ሲኦልን እሳቱን ያሳየኝ አለች። አንቺ ምን አየሽ ስላት መተት የተደረገባት ተደርጎባት ነበርና መተት ያደረገችብኝን ሴትየዋን ከነ ልጇ ሁለቱንም አምጥቶ እነዚህ ናቸው ያደረጉብሽ አለኝ። ጎረቤቴ ናት ግድግዳ ነው የሚለያየን አለች። አልኳት። አዎ። ያችኛዋ ደግሞ እኔ የማውቀው ነገር የለም ብዙ እንትን አላስታውስም አለች። ሶስተኛዋ ማለት ነው። ከዛ እንደዛ እያለን ሄድን። ጸበላችንን ጠጣን። 5 5 ሊትር ቁጭ ብለን ጸበላችንን ጠጣን። ይሄ እንግዲህ የመጀመሪያው ቀን ነው ማለት ነው።
አጠቃላይ ስንት ቀን?
አጠቃላይ 4 ቀን ነው የተጠመቅኩት።
እሺ፣ ሁለተኛው ቀንስ?
አዎ፣ ሁለተኛው ላይ አሁንም ያው እንደምንታሰረው ታስረን ገባን። ትላንት ያየኋቸው የሚያስፈሩ ሰዎች አይቼ ነበር ጸበል ውስጥ እንደዚህ አይናቸው ተጎልጉሎ እህትማማቾች ናቸው። ጉልጉል ብሎ ወደ ውጭ ወጥቶ እንደዚህ ጸበል ሲደፉባቸው ራሱ እንዲህ እንዲህ እንኳን አይሉ ገና አልተመለሱም ያልነቁ አይቼ ነበርና ልክ በርሜሉ ጋር ስደርስ እነሱ ልጆች ትዝ አሉኝ። ከዛ በኋላ ወይ ጌታ ሆይ እኔ አይኔን ግን እንዳትጎለጉለኝ እኔን እንዳታስጨንቀኝ ልክ እንደ ትላንትናው ውሰደኝ አልኩኝ። ከዛ እሺ አልኩኝ። ገባሁኝ፣ ታሰርኩኝ። ልክ ገና በቃ ጸበሉ መፍሰስ ሲጀምርና ሽታው ሲመጣ እኔ ጸበሉንም ሲወጣ በኃይል ሲወጣ ሁለቱንም ቀን አላየሁም። ከዛ በፊት ነው የምሰወረው እና ይዞኝ ሄደ። ከዛ ይዞኝ ሄደ፣ ተሰወርኩ። ምንድን ነው ያደረገኝ? ልክ እንደ ትላንትናው ነፍሴ ከስጋዬ ስትወጣ እንዲያየዋት ልክ ከዚህ ውስጥ ውልቅ ስትል እኔ ደንበኛ መጽሐፍ ቅዱስ ነው የምታክል በቃ ትልቅነቷ አራት ማዕዘን ትልቅ መጽሐፍ ነው የሚመስል ነፍሴ ማለት ነው። ከዛ ሰው ብይ ነው ይላል ምን ይላል፣ የእኔ ነፍስ ግን እንዲህ ትልቅ ናት እንዴ እላለሁኝ። ከዛ እንደዚህ እያየሁኝ በምን ፍጥነት ምን አይነት እጅ አንስቶኝ ምን ውስጥ እንደከተተኝ አላውቅም። በመንኮራኩር ነገር ውስጥ ነው። ድምፁ በጣም ይሰማኛል። ካካካ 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 ድምፁ ደግሞ ማን ፍጥነቱ የጦር ጀት አለ አይደለ? ብቻ መናገር አልችልም። የብዙ ሰዓት ጉዞ በዛ ነገር ተጉዣለሁ። ከዛ እንዴ እላለሁኝ አንድ ደርስም እንዴ እላለሁ።
ግን አልመራመርም። በጣም የሚገርመኝ አልመራመርም። በምን ውስጥ ነው የሚሄደው ብሎ ሰው የሚሄድበትን አያይም አላይም። ልክ እንደምታቅ እንደማቅ በቃ ዝም ብሎ ይዞኝ ብቻ ይሄዳል ይላል። ከዛ ወስዶኝ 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 ለብዙ ሰዓት የተጓዝኩ እስኪመስለኝ ማለት ነው። አንደርስም እንዴ የት ነው የምሄደው እላለሁኝ። ከዛ ወስዶኝ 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 መጨረሻ ላይ ዝቅ እያለ ሲመጣ ይታወቀኛል። አሁን በአይሮፕላን ሄደን ልናርፍ ስንል ዝቅ ይላል አይደል? እሱም የተሳፈርኩበት ነገር ያሳፈረኝ ነገር ዝቅ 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 እያለ ሲሄድ እንትኖቹን ሁሉ ይመታቸዋል። ቅርንጫፎቹን እንዲህ ሽው ይላል። ቅርንጫፉ እንዲህ ይወዛወዛል። ከዛ እኔ እንዲህ እላለሁኝ እንዲህ እላለሁኝ እንዳይመታኝ አይነት ነገር ማለት ነው። ወይኔ ዛፍ ቅርንጫፍ ልንወርድ ነው ማለት ነው። አሁን ወደታች ነው እየሄደ ያለው ማለት ነው እላለሁኝ፣ ይታወቀኛል። ከዛ እኔ 50 በ50 ነው ማለት ነው እሰወራለሁ። እያንዳንዷን ግን አውቃለሁ። ከዛ በቃ ደርሰናል ማለት ነው፣ አሁን ልንወርድ ነው ማለት ነው እያልኩኝ እያለሁኝ ወረድን። ከዛ አውርዶ ልክ ትላንትና ካየሁት ቦታ ዛሬ ያየሁት ቦታ በጣም ይበልጣል። በጣም ልክ የወይራ ዛፎች ክብ ዛፍ ክብ ዛፍ ክብ ዛፍ ክብ ዛፍ ያለበት ቦታ ደን ውስጥ ወሰድና ብቻ ዛፉ ስር እንትን አለ ድንጋይ፣ ድንጋዩ ላይ ወሰድና ቁጭ ያደረገኝ። ብቻ ፍጥነቱ ብቻ ብው ሲያደርገኝ እኔ ያልኩት ተወዛወዝኩኝ። ከዛስ ልወድቅ ስለሆነ እንደዚህ ተስተካክዬ ቁጭ አልኩኝ። ጠብቃለሁ፣ ምንም የለም። ጠብቃለሁ፣ ምንም የለም። አሁን ከዛ ቦታውን እያየሁኝ ወይኔ ቦታው እንዴት ያምራል! በስመ አብ ወመንፈስ ቅዱስ። አንድም ሰው ካለኔ በስተቀር እዚህ ውስጥ አንድም ሰው የለም። ህይወት ያለው የሚንቀሳቀስ ምንም ፍጥረት የለም። እኔ ብቻ ዛፍ ስር ቁጭ ብያለሁኝ። ግን ደግሞ እላለሁኝ፣ ግን ደግሞ ለዘላለም እዚህ ቁጭ ብዬ ብቀር አልፈራም። ብቻዬንም ብሆን አልፈራም። እንዲሁ ባልመለስ ቦታው ደስ ይላል እላለሁኝ። ለብቻዬ አወራለሁኝ። ሳወራ ደግሞ በውስጤ አይደለም የማወራው። አሁን ልክ ለአንተ እንደማወራልህ ጮኬ ነው የማወራው። ከዛ እያወራሁኝ እያለሁ ጸጥ አለኝ፣ አስቀመጠኝ፣ ጸጥ አለኝ። ልክ እንደው ቢያንስ 5ና 6 ሰዓት ያህል የተቀመጥኩኝ ማለት ነው። ከዛ ጌታ ሆይ ማለት ያዝኩኝ። ኧረ ጌታ ሆይ ምንድን ነው ቁጭ ያደረግከኝ? ረሳኸኝ እንዴ ቁጭ አስደረገኸኝ? ምንድን ነው? ኧረ ግለጥልኝ። ምን ልታሳየኝ ይሆን? ትላንትና ሲኦልና ጨለማን አሳየኸኝ። ዛሬ ደግሞ እዚህ ቦታ አምጥተህ ቁጭ ያደረከኝ ምን ልታሳየኝ ነው? ጌታ ሆይ ኧረ እባክህን አሳየኝ። ቸኮልኩኝ ለማየት እና ኧረ ጌታ ሆይ ኧረ ጌታ ሆይ እላለሁ። ከዛ መጨረሻ ላይ ብቻ ልክ ይሄን ጨርሼ ዝም ብዬ ፊት ለፊቴ እንዳለው በጣም ብዙ ርቀት በማይርቅ እንጂ 10 ሜትር 20 ሜትር በማይሆን ቦታ ከኔ ርቀት ላይ ከምድር ይፍሉ ከሰማይ ይውረዱ አላቅም፣ በሙሉ ሴቶች ናቸው። ቅድም በመግቢያዬ ላይ ሳልመሰክር የቀረሁት ነገር ይረብሸኝ ነበረ ያልኩትን በሁለተኛው ጥምቀት ላይ አሁን ሊያሳየኝ ማለት ነው። እና በጣም በብዙ ሺህ የሚቆጠሩ ሴቶች ናቸው። እነዛ ሴቶች ብቻ አንዴ ይጮሃሉ። ነፍሴ ሆይ የት ይሆን መግቢያሽ? ነፍሴ ሆይ የት ነው መግቢያሽ? ማን ያስጥለን? ማን ያስጥለን? ማን ያስጥለን? አቤት ነፍሴ ሆይ የት ነው መግቢያሽ? ምን አልኩኝ። የሚናገሩትን ቃል ዝም ብዬ ለማዳመጥ ስሞክር ልክ እንደ መዝሙር ሁሉም የሚናገሩት አንድ ቃል ነው። አንዷ ሌላ፣ አንዷ ሌላ፣ አንዷ ሌላ አይናገሩም። በሺ የሚቆጠሩ ናቸው ብዛታቸው። የሚናገሩት ልክ እንደ መዝሙር አንድ ቃል ነው። ያቺ ቃል ነፍሴ ሆይ የት ነው መግቢያሽ? ነፍሴ ሆይ የት ነው መግቢያሽ? ማን ያስጥለን? ማን ያስጥለን? አቤት ጉዳችን ፈላ፣ ጉዳችን ፈላ። ያለቅሳሉ፣ ያለቅሳሉ፣ ወይኔ ይላሉ፣ ያለቅሳሉ። መቆም አይችሉም፣ ቀስ ብሎ መሄድ አይችሉም። አንዷ ባንዳ ላይ፣ አንዷ ባንዳ ላይ፣ አንዷ ባንዳ ላይ፣ አንዷ ባንዳ ላይ ይሮጣሉ። ፍጥነታቸው ፍጥነት አይደለም እንዴ አልኩኝ። አሁን እነዚህ ሰዎች አንደኛ ነፍሴ ሆይ የት ነው መግቢያሽ እያሉ ከጮሁ ሲኦል እንደሚገቡ አውቀውታል ማለት ነው። ሁለተኛ ደግሞ ምንድን ነው እንደዚህ የሚያስሮጣቸው? ሲኦል ለመግባት ምን አጣደፋቸው? ምንድን ነው የሚያስሮጣቸው?
ከዛ ለብቻዬ አወራለሁ። አሁን እያወራሁኝ ምናልባት ከኋላ ይዞ ሂዱ እያለ የሚያባራቸው አለ እንዴ ብዬ ዙሪያዬን ሁሉ አየሁ፣ ዙሪያዬን ሁሉ አየሁ። ማንም ምንም የሚያባራቸው ለእኔ አልታየኝም። ግን አንድ ኃይል እንዳለ ከፍጥነታቸው መረዳት እችላለሁ። ፍጥነታቸው አይቀንስም። አንዷ ባንዷ ላይ፣ አንዷ ባንዷ ላይ፣ አንዷ ባንዷ ላይ፣ ነፍሴ ወየት ነው መግቢያሽ፣ ነፍሴ ወየት ነው መግቢያሽ፣ ይሮጣሉ። ከዛ አሁን እንዲህ አልኩኝ፣ አቤት ጌታ ሆይ፣ በቃ እንደዚህ እጄ እንደዚህ ብዬ ዝም ብዬ አያቸዋለሁ። ግን ሳያቸው አላዝንላቸውም። በጣም ተናድጄ ነው የማያቸው እና በጥላቻ ነው የማያቸው። ግን እንደዚህ ብዬ አቤት ጌታ ሆይ፣ አንተ የሰውን ልጅ ክቡር አርገህ በራስህ በአምሳል አርገህ ነው የፈጠርከው። የሰው ልጅ ግን በራሱ በመረጠው መንገድ እየሄደ ራሱ ወደቀ። አሁን እነዚህ ሰዎች አክብራ የፈጠርካቸውን ረስተውት በራሳቸው መንገድ ሄደው ነው ይሄ ሁሉ ጩኸት፣ ይሄ ሁሉ ስቃይ፣ ይሄ ሁሉ ነፍሴ ወዴት ነው መግቢያሽ የሚያለቅሱት እኮ የራሳቸው ጩኸት። አታሳዝኑም? ልክ እኔ ማውራውን ይሰሙ ይመስል አታሳዝኑም እላለሁ። አታሳዝኑም፣ ስራችሁ ነው፣ ስራችሁ ነው፣ ስራችሁ ነው። አውቃችሁት አይደለም ነፍሴ ወዴት ነው መግቢያሽ የምትሉት ስራችሁ ነው እያልኩኝ አወራለሁ ጮክ ብዬ። ከዛ ሳወራ በስተቀኜ አንድ የቆመ ሰው አለ። ያ ሰው በፊት አላየሁትም፣ ግን አሁን ምን ይለኛል? ልክ ነሽ ይለኛል፣ ድምፁን አውጥቶ ልክ ነሽ፣ አየሻቸው አይደለ ይለኛል። አየሻቸው አይደል ይለኛል። አዎ አየኋቸው፣ ግን ምንድን ነው የሰሩት? ምንድን ነው ስል እያቸው በደንብ አድርገሽ እያቸው፣ መጀመሪያ አንቺ ራስሽ እያቸው ይለኛል። ከዛ ሳያቸው ሁሉም ረጅም ልብስ ነው የለበሱት። ነጠላቸውን መስቀለኛ እንደዚህ ለብሰዋል። ሻሻቸውን እስከ ግንባራቸውን ያሰሩት። እንዴ እላለሁኝ፣ አልገባኝም ቶሎ። እነዚህ ሰዎች ቤተ ክርስቲያን የሚሄዱ ይመስላሉ። ነጠላቸውን መስቀለኛ ነው የለበሱት፣ ሻሻቸውንም ግጥም አድርገው ነው ያሰሩት። ከዛ አይኔን ልብሳቸው ላይ ያሳየኛል። ከዛ አይ በደንብ አድርገሽ እይ ይለኛል። ከዛ ሳይ አንድ ወንድ እንኳን እዚህ ውስጥ የለም፣ በሙሉ በሺ የሚቆጠሩት ሴቶች ብቻ ናቸው እለዋለሁ። አዎ ልክ ነሽ ይለኛል። እና የለበሱት ነጠላቸው ልክ ነው፣ ሻሻቸው ልክ ነው፣ ቀሚሳቸው ግን በሙሉ ጅጉርጉር አበባ ያለው ትልቅ አበባ ያለው ጅጉርጉር ድሪያ ነገር ምናምን ነው የለበሱት። ግን ከላይ ነጠላቸውን አድርገዋል፣ ሻሻቸውን አስረዋል። እና ይሄ ልብሳቸው ነው አይደለ እለዋለሁ። አዎ ይለኛል። አየሽ አይደለ አየሻቸው አይደል እያቸው ይለኛል። ብቻ እየሄዱ የት እንደሚገቡ አላውቅም። እነዛኞቹ ሲያልፉ ሌሎቹ ይገባሉ፣ ይወጣሉ። እነዛም ልክ እንደ በፊተኞቹ ነፍሴ ወይ የት ነው መግቢያሽ፣ ነፍሴ ወይ የት ነው መግቢያሽ ይላሉ። ከዛ ወይኔ በቃ ለባብሳቸው ነው ማለት ነው እላለሁ። የእውነት ይሄ ነገር እኔን በጣም ይረብሸኝ ነበር። እና ብቻ ቆይ መጀመሪያ እዛው ላይ እንዳለሁኝ የምድራዊ እንትን ትዝ ይለኛል። እና እንደውስ ምን አለ እንደዚህ ባይለብሱ እላለሁ። ለምን እኔም ራሴ እሰናከል ነበረ። በቅዳሴ ሰዓት በምን ሰዓት አሁን ይሄ ሽፎን ስሱ ቀሚስ እሱን ለብሰው አንዳንዱ ጨርቁ በጣም ያምራል እና ቅዳሴውን ትቼ ወይ ሽፎኑ ሲያምር እላለሁ። የራሴ ይሄ ትልቅ አበባ ልብስ ምናምን ከለበሱ ከቅዳሴ ወጣና ልብሳቸውን ነው የማየው። ክሰይ ምን አለበት አሁን እነዚህ ሰዎች እላለሁ። ስነቃ ምን አለበት አሁን በምድራዊው ማለት ምን አለበት አሁን እንደዚህ አይን የሚገባ ነገር ውስጥ ባይለብሱ። እኔ አሁን ከቅዳሴ አቋርጬ ልብስ የማይበት ኧረ ፈጣሪ ይቅር በለኝ ይቅር በለኝ ይልና ይሄ ነገር እላለሁኝ። እና እኔ ማለት ነው ከነ ልጄ ከ10 ዓመት በፊት እንደዚህ ጅጉርጉር ልብስ፣ ስስ ልብስ፣ ባለ አበባ ልብስ አንድ አባት ናቸው ያስጣሉን። በተለይ ቤተ ክርስቲያን ስትገቡ እግዚአብሔር ፊት ነው የምትቀርቡት እና ይሄ ያልሆነ አለባበስ ያልሆነ ነገር ሆናችሁ እንትን እንዳትሉ። እግዚአብሔርን እኛ ስለማናየውን እንጂ ቢገለጥልን እኮ በፊቱ እኮ መቆም አንችልም። እና አለባበሳችን ካለባበሳችን ጭምር ነው እግዚአብሔር ቤት ሰርግ ቤት ስትሄዱ ወይ ግብዣ ቤት ስትሄዱ አለባበሳችሁን አሳምራችሁ አይደለ እንደ የምትሄዱት።
ሰውን የሚያሰናክል ነገር አርጋችሁ ቤተክርስቲያናችሁ ባትሄዱ ይሻላል ምናምን ሲሉ የእውነት እኮ ነው። እኔም ቅዳሴ ላይ ራሱ እንደዚህ ልብስ አያለሁ ቦግ ያለ ነገር እና የእውነታቸውን ነው ብዬ ከዛ ወዲያው ሰብስቤ ሰብስቤ የኔንም የልጄን ልብሳችን አቃጠልን። እኔም አልለብሰውንም ለሰውም አልሰጥም። ስለዚህ አቃጠልኩኝ 10 ዓመት በፊት ማለት ነው። አሁን ያንን ነገር ውስጥ አሁን እኔ እያለፍኩበት አይደለም። የቤት ለቤት ቀሚሴ እንኳን ስራ የምሰራበት የቤት ለቤት ልብሴ አንድ አይነት color ነው፣ ልሙጥ color። በቃ ልብሴ የለም ቤት ውስጥ አንድ ልብስ በስህተት አይገኝም። ጅጉርጉር እኛ አባት ከነገሩን ጀምሮ ማለት ነው። እና እንደዚህ ልሙጥ ጨርቆችን እንገዛለን፣ እናሰፋለን፣ እንለብሳለን። የቤት ለቤትም ልብሳችን ያ ነው። ሱሪ አንለብስም፣ ምን አንለብስም። እሳቸው በነገሩ መሰረት ሁሉን ትተናል እንጂ ሱሪ በጣም እለብሳለሁኝ፣ ሊፕስቲክ በጣም እቀባለሁኝ። የማላረገው ነገር የለም የነበረው 10 ዓመት በፊት ያን ትቻለሁኝ። እኔ ስለተውኩኝ እግዚአብሔር እኔ ብተውም ሌሎች ያልተውት አሉ። ስለዚህ እነዛ ያልተውትን ራሱ ለማዳን ለመምከር ለመመለስ ፈልጎ ለእኔ ያሳየኝ እንጂ እኔ እንደማለብስ እግዚአብሔር ያውቃል። በቤቴ ውስጥ የለም። ምናልባት አንሶላ ካልሆነ ጅጉርጉር አንድ ነገር አልለብስም። ግን ለእኔ ለምን አሳየኝ አሳየኝ። ከዛ ወጣሁና ይሄን ነገር ስነግራቸው አንቺ መመስከር አለብሽ ይሄን ነገር አሉኝ። እንደዚህ የሚለብሱት ሰዎችን መመስከር አለብሽ ተባልኩኝ። እውነት ነው ለሰው ሲል ነው እንጂ እኔ እንደማላረገው ያውቃል ብዬ ሳልመሰክር ቆየሁኝ። ከዛ ቤተክርስቲያን ግን በሚሄድበት ሰዓት ላይ ይረብሸኛል። ከዛ በጣም ብዙ ሰው ጅጉርጉር ነው የሚለብሰው። እነሱ የሚያዩት ምንድን ነው? ረጅም ነው። ነጠላቸውን አጣፍተው ለብሰዋል። ሻሻቸውን ፀጉራቸውን ሸፍነዋል። ትክክል ነው ለነሱ። ግን አሁን ደግሞ በእቺ ደግሞ ምናልባት ይሄንን እንትን የሚያዩት እቺ ደግሞ ምንድን ነው የምታወራው አበባ ጅጉርጉር ምናምን የምትል ስንት ኃጢአት አንስራ እንጂ ደግሞ ይሄ ምንድን ነው የሚል አለ። ግን እያንዳንዷ ትንሽ የምንላት ነገር የማታስጠይቀን የምትመስለን ነገር እንደውም ትልቅ የምታስጠይቀን ሆና እኔ ያየሁት አሁን በዚህ ባየሁት ነገር የተማርኩት ትንሽ ብለን ያልናት ነገር እንደምታስጠይቅ እሱ በግልጽም ባይነግረኝም እነሱ ከሚናገሩት ከሚጮሁ ጩኸት ነፍሴ ሆይ የት ነው መግቢያሽ እያሉ እየተንደረደሩ ሲገቡ ነው የሚያሳየኝ። እና ትንሽ ነው ቀላል ነው ይሄ ደግሞ ምን አለው የምንለው ነገር ኃጢአት ነው፣ ኃጢአት ነው። ለምን ሌላውን ያሰናክላል። እኔ ቅዳሴ አቋርጬ ሽፎን ላይ ያለው ወይኔ የኛው ሽፎን ደግሞ ሲያምር እላለሁኝ። እና ያንን ባናደርግ እንደዚህ ወፈር ያለ ጨርቅ ለቤተ ክርስቲያን ቢያንስ ቤተ ክርስቲያን ላይ ብንጠነቀቅ፣ ምክንያቱም ቤተ መቅደስ ነን፣ እግዚአብሔር ፊት ነው የምንቆመው። ለእግዚአብሔር ደስ የሚል ነገር ብናደርግ ያንን ስላልተናገርኩኝ ይረብሸኝ ነበረ። በሁለተኛው ላይ ያየሁት ይሄንን ነው።
መጽሐፍ ቅዱስም እንደሚያስተምረን ሁሉ በስርዓት ይሁን ይላልና ቤተክርስቲያንም ስንሄድ በኑሯችን ውስጥም ሁሉን ነገር በስርዓት በማድረግ ከእግዚአብሔር ጋር አብረን እንድንኖር ይረዳናል እና በሶስተኛውና በአራተኛው ቀንስ ምን
በሶስተኛው ቀን በሁለተኛው ቀን ነው። በሶስተኛው ቀን ደግሞ ያየሁት ያው ገባን። አሁን ሁለቱም ቀን ብቻ ነው የተሰወርኩት፣ የመጀመሪያው ቀንና ሁለተኛው ቀን። በሶስተኛው ቀን በቃ እንዴት ነው የምሆነው ምናምን እያልኩ ጌታ ሆይ ከሰወርከኝ እንዳታስጨንቀኝ እያልኩኝ ገባሁኝ። አልተሰወርኩኝም። ጸበሉን ለመጀመሪያ ጊዜ ያ ወደ ላይ የሚወረወረውና የሚመለሰውን ለመጀመሪያ ጊዜ የሶስተኛው ቀን ላይ አየሁት። ንጣቱን አየሁኝ። ተነስቶ ተወርውሮ ብቻ ጭንቅላቴ ላይ እዚህ ላይ ነው ቡው ሲሰጠኝ የጸበል ክብደት አይደለም፣ ልክ ይሄ ጠረጴዛ አንስቶ የመታኝ ያህል በጣም አመመኝ ነው ያልኩት። በቃ አልተሰወርኩም አውቃለሁኝ እና ስል አሁን ዥው የሚል ነገር ጭንቅላቴን ከአንገቴ በላይ ኤክስሬ ሲያደርገኝ ያሳየኛል። በጣም የሚገርመው እኔ ትልቁ በሽታዬ ከአንገቴ በላይ ነው። ከአንገቴ በላይ በጣም ብዙ ችግር አለብኝ እና ብናገር እንደው ማንም የማያምነኝ ግን ለእኔ የሚታወቀኝ የሚሰማኝ የሚጠቀለል የሚዘረጋ ልክ እንደ እባብ አይነት ነገር ጭንቅላቴ ውስጥ አለ እና ፊቴን ሲፈልግም እንደዚህ ያጣምመኛል። ይሄ አፍንጫዬን ወደዚያ ያዞረኛል። አይኔን ራሱ እንዲህ ያደርገኛል። በጣም ብዙ ነገር ነበረ። እና ባጭሩ ነው የምነግራችሁ። እና ብቻ ወስዶ ያ ጸበል መጥቶ ጭንቅላቴን ሲለኝ በቃ አይኔን የተጨፈነው። እያንዳንዱን የሰውን ጩኸት ሁሉ እሰማለሁኝ፣ አልተሰወርኩኝም። ከዛ ወይ ጌታ ወይ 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 እላለሁ። ብቻ የማየው ምንድን ነው? እሳት እሳት ወይ ደግሞ ብርሃን አላውቅም መግለጽ። እሳትም ይመስላል ብርሃንም ቀይ ብርሃን የሚመስል፣ ቀይ ነው ብርሃኑ፣ እንደዚህ ነጭ ብርሃን አይደለም፣ ቀይ ብርሃን ወይ ደግሞ እሳት በቃ የተደባለቀውን እንግዲህ ውሰዱ ተረዱ፣ አላውቅም መግለጽ። ልክ እንደሱ ነገር ጭንቅላቴን ብቻ ልክ እንደ ኤክስሬ አርጎ፣ አሁን ኤክስሬ ስንነሳ እኛ እንግዲህ ያው እርጉዝ ሆነን ስለምናይ ሆዳችን ላይ እንደዚህ እንደዚህ ያሹትና እዛ ቴሌቪዥን ውስጥ ያያሉ። እንደዚህ ክብ ነገር ይሰራ። ልክ እንደሱ ጭንቅላቴ ውስጥ ያ ብርሃን እንዲህ ነው የሚዞረው። እንደዚህ እየዞረ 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 ኤክስሬይ እንደሚያነሳ፣ እኔ ደግሞ አይኔ ጨፍኜ ውስጡን አያለውኝ። ውስጡ ይታየኛል። ሌላ ሰውነት አይደለም ከአንገቴ በላይ። ከዛ በዚህ በጭንቅላቴ በጣም የሚጮህ መናፍስቶች ይሁኑ እንግዲህ አላውቅም፣ የሚጮህ ነገር በጣም ይሰማኛል። ከዛ እሰይ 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 እየወጣልኝ ነው ማለት ነው። አቤት ፈጣሪ፣ አቤት አምላከ ቅዱስ ጊዮርጊስ፣ አምላከ ቅዱስ ጊዮርጊስ ጨርስልኝ፣ ጨርስልኝ፣ ጨርስልኝ እላለሁ። እና እንደዛ እያልኩኝ ንቅት አልኩኝ። ንቅት ስል ልጁ ማለት ነው ይጠይቃቸው ነበር ክርስትና ስማችሁ ምናምን። እኔን ግን አየኝና ፍቺውና ውጭ አለኝ አልኩት። ፍቺና ውጭ አለኝ። ክርስትና ስም አትጠይቀኝም እንዲ አልኩት። ያው ጮኮ አይወራም ይባላል። ክርስትና ስም አትጠይቀኝም ስለው አልጠይቅሽም ፍቺና ውጭ አለኝ። በጣም ገረመኝና እሺ ብዬ ፈትቼ ወጣሁኝ። ከዛ በቃ ሶስተኛው ቀን በዚህ አለቀ። ሳልሰወር ራሴን ነው ያከመኝ። ከዛ በአራተኛው ቀን ላይ አራተኛው ቀን አላየ ሌሊት እየዞረ ምን ብሎናል? እንደ ነገ ስለምንሄድ እቃችሁን መኪና ላይ ጫኑ ብሎ ነበረ እና ቁምጣዬን እዛው ከእንትን ላድርገ እቃ ላይ ተጫነ። በማግስቱ በቃ ተጠምቀን እንወጣለን አለ ደግሞ መልሶ። በፊት አንጠመቅም ብሎ ተጠምቀን እንወጣለን ሲል ሄይ ቁምጣዬ ያለው እዛ በቃ መጠመቅ አልችልም። የመጨረሻውን ሳልጠመቅ ከዛ አንዷ ምን ትለኛለች ከኔ ጋር ያለችው እሷም አብራኝ ነው የተሰቀለባት። ከዛ እንትን ዮርዳኖስ ሄደን እንጠመቃለን አይዞሽ አለችኝ። እሺ አልኩኝ። ዮርዳኖስ ሄደን ተጠምቀን ወጣን።
መልካም። እንግዲህ የእግዚአብሔር ድንቅ ስራና ተአምራት እንግዲህ በጣም በጣም በቃላት መግለጽ የሚቻል አይደለም። የሰማዕቱም ደግሞ አማላጅነት እንደዛው ሄዶ ቦታው ላይ ላየ ሰው ካልሆነ በስተቀር አሁን ብንናገረው ብዙ ሰውም ካለማመንም ከመጠራጠርም እምነት መነጽር ካልታየ በስተቀር ከውስጡ የተሰማውን ያየውን የተረዳውን ይመሰክራል እና እንደዚህ ለሚሉ ሰዎች ምን አይነት ምክር ይሰጣል?
አዎ እና ሄዶ ግን ካልታየ የእውነት ነው። ማንም ምንም ቢል ያላየ ሰው ቢናገር እኔ አልፈርድበትም። በዚህ ዘመን እንዴት በዚህ ዘመን እውነት እግዚአብሔር እንደዚህ ይሰራል? አሁንም ከኛ ጋር ነው ያለው። እውነት እግዚአብሔር እንደዚህ ነው፣ ብዙ ነገር ይባላል። በዚህ ዘመን የሚለው ዘመኑ እኮ ነው። አሁን ዋናው ዘመኑ ነው ተጠራጣሪ እንድንሆን ያደረገን ማለት ነው። ግን እንደውም ብዙ በሚጠፉት በሚጠፋ ሰው ብዙ ሲሆን የማዳኑም ስራ ብዙ ነው በዛ ሰዓት። ለምን እግዚአብሔር እንደኛ አይደለም። ሰው ግን ቢሆን እንደውም ያለውም የቀረውም አብሮ ይጥፋ ብለን እንላለን። እሱ ግን ቢያንስ ሲኦል የሚገባው ሰው ቀንሶ ወደ ገነት የሚገባው ሰው ቢበዛለት ይፈልጋል። እና አንድ ሰው ራሱ ሲድን በሰማይ ታላቅ ደስታ ይደረጋል አይደለም ይላል ታዲያ። እና ያንን እንደውም በዚህ ዘመን ነው እግዚአብሔር ብዙ እንትን ምሕረቱን መግለጽም ያለበት የእውነት ነው። እና የገለጸውም ያንን ነው። ለሚጠራጠሩ ቢያዩም ባያዩም ሁልጊዜም ይጠራጠራሉ።
ሄደው ገብተው አይተው እንኳን ይሄ ነገር የሚሉ ሊኖሩ ይችላሉ። ግን አብዛኞቹ እኔ አሁን የእህቴ ልጅ አለች፣ ጴንጤ ናት። ከዛ ሄጄ እንደመጣሁኝ ታውቃለች። ከዛ ሚሚ በቀጣይ አንቺን ነው ይዤሽ የምሄደው አልኳት። እንሄዳለን አልኳት ስል ወይ እኔ አልሄድም አለችኝ። ለምን ግን ሰምተሻል ትከታተያለሽ አልኳት። በጣም ነው የምከታተለው አለች። እንዴ አንቺ ጴንጤ አይደለሽ እንዴ እንዴት ተከታተልሽ አልኳት። እኔ እከታተላለሁ አለች። የበርሜልም በተለይ እከታተላለሁ አለች። እና በጣም የሚገርምሽ የኔ ጓደኞች ሶስት አራት የሚሆኑ ልንሄድ ነው ነይ እንሂድ ብለው ነበር አለች። እኔ ግን አልሄድም ብዬ ነው የቀረሁት። ለምን ቀረሽ ስላት ወደ ሀረር ቤተሰቦቻችን ሀረር ናቸው እና ወደዛ ልሄድ ተነስቼ ስለነበረ እኔ ወደዛ ነው የምሄደው አልሄድም ብዬ አልኳቸው። እነሱ ግን ሄደው መጡ አለችኝ። ሄደዋል በደንብ ሄዱ አልኳት። አዎ ሄደው መጥተዋል። እና ታዲያ ምን አስፈራሽ ታዲያ እነሱ ያዩትን ለማየት አንቺ አትጓጉም አልኳት። አይ በጣም እንደሚያስፈራ ነግረውኛል እና በጣም ከባድ ቦታ ነው። ግን አንዳንዴ በአፏ ምን ትላለች መሰለህ? ኦርቶዶክስ በምንም ታምር እንዳትወጡ፣ እቹ ናት ጴንጤዋ ናት የምትለኝ፣ ከኦርቶዶክስ እንዳትወጡ። የእውነት ማንም ምንም እንትን ቢላችሁ ብዙ መዳኛ መንገድ አላት። አንቺ ግን ይሄንን ነገር ካወቅሽ አንቺ ለምንድን ነው የማትመለሺው እላታለሁ። አንድ ቀን እግዚአብሔር ሲፈቅድ ትላለች። አንድ ቀን እሷም እግዚአብሔር እንትን እንዲልልኝ እኔም እየጸለይኩኝ ነው። ግን የማያምኑ ደግሞ መቼም ጆሯቸውን ባያምኑ የሚሰሙትን ነገር ባያምኑ ዓይናችሁን አላምንም ካላችሁ ይሄ ከባድ በሽታ ነው። ስለዚህ በዓይናችሁ ሄዳችሁ ማየት። አሁን እኔ ራሱን ልመሰክር ዋናው ያስነሳኝ እንዴት እመቤቴ የተገለጠችልኝ ትላለች፣ እንዴት እንደዚህ ነገር አየን ይላሉ። እመቤታችን መገለጥ አይደለም ስላሴዎችን ተገልጠው በዙፋናቸው ያዩ አሉ። ይሄንን ሄደው ደግሞ ቢያዩ እሷ እመቤቴን ገለጠችልኝ ብላ ከተናገረችው በላይ እነዛ ተጠራጣሪዎች ቢሄዱ ከዚህ በላይ ሊያዩ ይችላሉ። እና ሄደው ቢያዩ ጥሩ ነው። እና ሄዶ ጸበሉ አይደለም እኔ በበኩሌ 100% የሚለው ቃል ያንሰኛል፣ ቃልም የለኝም። እውነት ከሆነ እውነት በሉ ነው፣ ሐሰት ከሆነ ሐሰት በሉ ነው አይደለ? እኔ እስካሁን የተናገርኳት ንግግር አንዲት አልጨመርኩም፣ አንዲት አልቀነስኩም። ምስክሬ እግዚአብሔር ነው። እውነት ነው፣ እውነት ነው፣ እውነት ነው። ሄደው ይዩት። እንኳን ሄዶ እዛ ጸበል ውስጥ ማየት አይደለም ሳንሄድ ገና ለመሄድ ስናስብ ብዙ ታምር አለ የተደረገ። እኔ ልጄ ቅድም ነግሬያለሁ፣ አንገቷን እንደዚህ ነው ያዞራት። ልክ እኔ ገብቼ ስጠመቅ አንቺ ትድኛለሽ አልኳት። ስሟን በትረ ማርያም ብዬ የባለቤቴ ወንድም በዊልቸር ላይ ተጠምሎ የተቀመጠ አለ። የእሱን ፍቅረ ስላሴ ብዬ የሁለቱን ስም ይዤ ነው ቅዱስ ጊዮርጊስ የነገርኩ እንዳትረሳ፣ ይሄንን ባታነበው እንኳን ፍቅረ ስላሴና በትረ ማርያምን ፈውስልኝ ብዬ ነው ጸበል ውስጥ የገባሁት። ሲሄድ ደግሞ ምን አልኳቸው? በዚህ ቀን እጠመቃለሁ፣ ሰዓቱ አይታወቅም። እንግዲህ ቅዳሜን እሁድን መንገድ ላይ ነን፣ ሰኞ እጠመቃለሁ። ከሰኞ ጀምረህ አንተ በጣም ጸልይ አልኩት፣ ዊልቸር ላይ ያለውን ማለት ነው። አንተ በጣም ጸልይ፣ ለልጄም ጸልይ፣ ምንም ስልጣን የለውም፣ አንገትሽም የተጣመመው ልክ እኔ ስገባ ይመለስልሻል፣ ታያለሽ ቅዱስ ጊዮርጊስ የሚሰራውን፣ ከዛም በፊት ሊፈውስሽ ይችላል አልኩት። ልክ ሰኞ አለች ከጧት ጀምሬ እንደተኛሁኝ ቅዱስ ጊዮርጊስ ቅዱስ ጊዮርጊስ ድረስ ቅዱስ ጊዮርጊስ እንደዚህ። ልጁም ስመጣ ስጠይቀው እዛ በዊልቸር ላይ ያለው ራሱ ወይ ወይ ልክ ሰኞ የጀመረኝ አለ። ሮብ 3 ቀን ሙሉ ሚስቱ ስትነግረኝ ከ20 ዓመት በላያቸው ተጋብተው ማለት ነው። አንድ ቀን እንዲህ አይነት ነገር አይቼበት አላውቅም አለች። በጣም ይጮሃል፣ ተቃጠልኩ ይላል፣ ያብዳል። እናስረዋለን፣ እንይዘዋለን፣ መጽሐፍ ቅዱስ ደረቱ ላይ እናደርጋለን፣ ምን ጸበል እንደፋበታለን። አይቼም አላውቀው አይቼም አላውቀው ቤታችን በአንድ እግር ቆማለች። እንግዲህ እኔ እዛ ስለተጠመኩ ነው የእሱን ስም እንትን ብዬ እና ቅዱስ ጊዮርጊስ ፍቅረ ስላሴን ማደራህን አንተ ማረው እያልኩኝ ማለት ነው። እና እንዲህ በአየር ላይ ሄዶ መጠመቅ አይደለም፣ ሄዶ ማየት አይደለም፣ ሄዶ መሰወር አይደለም። እዚህ ያለው እኛ እዛ ተጠምቀን እዚህ ያለውን እሱ ስራ ይሰራል። ከዛ እሱን እንደዛ 3 ቀን ሙሉ ቤቱ ተረብሾ ተረብሾ በሶስተኛው ቀን አበድኩኝ አለች ሚስቱ። እረስቸዋለሁኝ አለች። ከዛ እንዳትደነግጪ የምታየው ነገር ሊኖር ይችላል። እኔ እዛ ስጠመቅ ስሙን እየጠራው እጠመቃለሁኝ እና አንዳንድ ነገር ብታይ እንዳትደነግጪ፣ አንተም ደግሞ ጸልይ፣ በጣም ጸልይ፣ ሌላ ነገር ቢያቅትህ ቅዱስ ጊዮርጊስ ቅዱስ ጊዮርጊስ በል ዝም ብለህ ብዬው አስጠንቅቄው ነው የሄድኩት። እና ከሰኞ ጀምሮ በተለይ ተጠንቀቁ ብያቸው በግልጽ ነግሬያቸው ነው የሄድኩት። ከዛ እኔ ልክ ስጠመቅ እሱ እዚህ ውኡ ማለት ያዘ 3 ቀን። ከዛ ምን ይላቸዋል? እኔ ከሄድኩኝ በኋላ ከተመለስኩ በኋላ እሱ ጋር ጸበልና እምነቱን ይዤለት ሲሄድ ነው የሚናገረው ማለት ነው። እነሱም ምንድን ነው እሱ ምንድን ነበረ ምን ሆነህ ነው 3 ቀን ሙሉ የረበሽካቸው ስለው ዋይ ያለ ጧፍ እሳት ጧፍ ለማብራት እሳት እናያይዛለን አይደል? የሆነ ነገር ላይ እሳት የሚነድ እሳት ይዞ መጥቶ ጥቁር ሰውዬ ነው አለ። አንተም አታመልጠኝም አቃጥልሃለሁ እያለ በዛ ሲያቃጥለኝ ነው እኔ የምጮኸው፣ እነሱ አያዩም እኔ እጮሃለሁ አለ። እና በጣም ይጮሃል፣ በጣም ይጮሃል፣ በጣም ይጮሃል። መጨረሻ ላይ አለ በማግስቱ ቀይ ሰውዬ ነው ይመጣና ሂድ ውጣ በቃ ብሎ እሱን ወርውሮት ቀዩ ሰውዬ ገብቶ ፊት ለፊት ገብቶ ቁጭ አለ። ምንም አይነካኝም አያናገረኝም አለ። ከዛ ሳየው ቀይ ሰውዬ ነው። እሰይ በቃ አሁን አይመጣብኝም ያኛው አንተ አለህ ብዬ ስል ከዛ በኋላ እየተወ ጩኸቱን እየቀነሰ ምኑን እየቀነሰ መጣ። የተወሰነ ሳይሆን አለ በጣም ብዙ መናፍስቶች እንደተሸኙልኝ እኔ በደንብ አውቃለሁ፣ ውስጤ ይታወቀኛል አለ። ልጄም ልክ ያን ቀኑ እሷ እንደዚህ የዞረችው ፊቷ እንትኗ ተመለሰ፣ እኔ እየተጠመኩ እዛ ማለት ነው። እና አንዳንዴ እንደዚህ የምንናገረው ነገር የእውነት እኛም እግዚአብሔር ረድቶን ስላየን እዛ ቦታ ስለረገጥን እንደገና ማመን ስላመንን ነው እንጂ በሰው ሰውኛ ግን ሲታሰብ ብዙ ሊሉ ይችላሉ። ይሄ እንደዚህ ሊሆን አይችልም ምናምን። እኔ እንደውም በጣም የሚገርም እነግርሃለሁ። ሄጄ ከመጣሁ በኋላ ያየሁት ነው የሚበልጠው ደግሞ ማለት ነው። ሄጄ ልክ ተመለስን። አሁን ከእንትን ከበርሜል ተመልሰን እዛው ኢየሱስ ቤተክርስቲያን እንዳደር ነው። ተኝተን አድረን ተኝተን በህልም ነው የሚያሳየኝ። ስነቃ ሻሼን ማለት ነው ማለት በህልሜ ውስጥ ነው የነቃው የሚመስለኝ እና ሻሼ ላይ ያሰርኩት ሻሽ ላይ ቅዱስ ጊዮርጊስ በፈረሱ ሻሼ ላይ እንዳለ ቅዱስ ጊዮርጊስ በፈረሱ። እኔ በጣም የምጠላው ነገር ቢኖር የእውነት ሁልጊዜም ስዕል አድኖን እንደዚህ ልብሳቸው ላይ አስቀርጸው የሚለብሱት ቲሸርት ምናምን ሳይ እኔ ያንቀጠቅጠኛል። አንደኛ እነዚህን ስዕል አድኖች በጥንቃቄ ክቡር ናቸው እኮ ስዕላቶች የምንጸልይባቸው አይደል? እንደ ቤተ መቅደስ ገብተን እኮ ስዕሎች ላይ እንጸልያለን፣ መልስ ይሰጡናል። እኔ በጣም ብዙ ታምር ተደርጎልኛል እንደዚህ ስጸልይ ማለት ነው። እና ስዕላቶች ላይ በጣም ጥንቃቄ ቢያደርጉ ከልብሳቸው ጋር አብሮ ያጥባሉ። ሲተኙ ለብሰውት ይተኛሉ። ከሚስታቸውም ጋር ሊተኙ ይችላሉ፣ ከባላቸውም ጋር ሊተኙ ይችላሉ። ካንተራ ነው ከውስጥ። ይሄ እንጃ በሰው ሰውኛ ዝም ብለህ ባትማር እንኳን ትንሽ የሚከብድ ነገር ነው። እና ስዕል አድኖ እንደዚህ ነገር አልወድም። ዛሬ እኔ ሻሽ ላይ እንዴት የቅዱስ ጊዮርጊስ ስዕል ሆነ እላለሁኝ። እኔ የምጠላውን ሰውን እየተናገርኩኝ እንዴት ሻሼ ላይ ቅዱስ ጊዮርጊስ ስዕሉ መጣ አልኩ። ኢየሱስ ቤተክርስቲያን ተኝቼ ተኝቼ ነው በህልሜ ነው። ከዛ እንዴት ወይ ቅዱስ ጊዮርጊስ ለዛውም ተኝቼ ባለውኝ መሬት ነው አዋራ ነው እዛ ለዛውም አዋራ ላይ ወይ ይቅር በለኝ ዛሬ ይቅር በለኝ። ሻሼን እርግፍ እርግፍ አረኩና ጥፍጥፍ አድርጌ በክብር ሳጥፋት እንኳን እየፈራሁኝ ስዕሉ አለበት እየፈራሁኝ አጣጠፍኩኝና እንትን ስል ነቃሁ። ከዛ እንዴ በስመ አብ ወመንፈስ ቅዱስ ምንድን ነው ያየሁት? የቅዱስ ጊዮርጊስ ስዕል ታውቃላችሁ አልኳቸው ሶስታችንም። የቅዱስ ጊዮርጊስ ስዕል ታውቃላችሁ ሻሼ ላይ ነበረ ስል ኧረ አለች የእውነት በቃ አራግፌ አጣጥፌ እኔ ስዕላቶችን አልወድም እንኳን ሻሽ ላይ የለም ምንም ነገር ላይ እኔ አልፈልግም ከቤተ ክርስቲያን ውጪ እንዴት ዛሬ እንደዚህ እንትን አለ እያልኩኝ ስናገር አየሁኝ ስላት አንደኛዋ ምን ትላለች? አይ ፀሐይ ቅዱስ ጊዮርጊስ ተከትዬሽ ነው የሚሄደው ብሏል፣ አዲስ አበባም ተከትሎሽ ይሄዳል አለችኝ። ወይ የእውነትሽን ነው ባደረገልኝ አልኳት። ታያለሽ ለሁልጊዜም ቅዱስ ጊዮርጊስ ከአንቺ ጋራ ነው አይለይሽም አለችኝ። ከዛ ያርግልኝ አልኳትና መጣን። አዲስ አበባ ደረስን።
ቆየንና አንድ 2-3 ሳምንት ምናምን ሆኖን ማለት ነው። መጥቼም አልመሰከርኩም፣ ምን አላልኩኝም። መጥቼ እንደ ልማዴ ቢሮ ገብቼ ኢንተርኔት ከፍቼ እከታተላለሁ። አሁን እየተከታተልኩ እያለሁኝ ቁጭ ባልኩበት ሊሰውረኝ ልክ ስከፍት ሲወረወር ያለው እንትን ላይ እሱ ላይ ነው የከፈትኩት እና በጣም እንትን አለኝ እና ልክ ጸበል ውስጥ ልንሰወር ስንል ትንፋሻችን ቁርጥ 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 ይላላ። እኔ ግን ተመልሼ መጥቼ 3 ሳምንት ቆይቼ ቢሮዬ ቁጭ ብዬ ነው፣ ቢሮዬ ቁጭ ብዬ ልክ ጸበሉን ሳየው እዚህ ሊሰውረኝ ደረሰ። ኧረ ቅዱስ ጊዮርጊስ አይሆንም፣ አይሆንም፣ አይሆንም አልኩኝ እንዳይሰውረኝ። ምክንያቱም ሰው ቢመጣ በር ከፍቶ እኔ ተሰውሬ ምንድን ነው የሚሆነው አልኩኝ። ግን ሞኝነቴ ነው እንጂ እንደው ሰውሮ ባሳየኝ ይሻለኝ ነበር አሁን ካለፈ በኋላ። ምክንያቱም እሱ ሰውንም ሊይዘው ይችል ነበር። እኔ ግን የመጣብኝ ጭንቅላቴ ሰው ቢገባ፣ እንግዲህ ጸሐፊ ነኝ ውሃ ልማት ውስጥ እና ለአንድ ነገር ሊያናግሩኝ ይችላሉ። ከዛ በኋላ አይሆንም ቅዱስ ጊዮርጊስ እኔ ሄጄ ሰው ቢመጣስ፣ እኔ ሰውረኝ ሰው ቢመጣስ፣ ሰው ቢመጣስ ስል እንዳልኩ ብቻ የሆነ አላውቅም የማላውቀው ነገር ውስጥ ከተተኝ። ከዛ በኋላ ንቅት አልኩኝ። ከዛ በስመ አብ ወመንፈስ ቅዱስ፣ በስመ አብ ወመንፈስ ቅዱስ፣ ምንድን ነው ያየሁት? የት ነው የወሰደኝ አልኩና እንደገና ልክ ከእንቅልፉ እንደሚባንን ሰው ብንን አልኩኝ። ከመደንገጥ የተነሳ መስኮቱን ቶሎ ክፍት ያደረኩት። ደግነቱ አብራኝ ያለችው ልጅ የለችም። ብትኖር እና እሷ ብትነግረኝ ወይ ደስ ይለኝ ነበር፣ አላውቅም። ብቻዬን ነኝ። ከዛ ወደ ውጪ በመስኮቱን ከፍቼ ሰማዩን እያየሁ አምላከ ቅዱስ ጊዮርጊስ አሁንም እንዲህ አይነት ታምር ትሰራለህ? እንዲህ ሰው እዛ ሄዶ ተሰወርኩኝ አየሁኝ ቢል አያምንም። እኔ ግን ቁጭ አርገህ እንደውም ሰውረኸኛል። ቁጭ አርገህ ነው እንትን የምትለኝ ምንድን ነው? በቃ እኔ ላይ የሆነ የምትሰራው ስራ ያልጨረስከው ስራ አለ፣ ጨርስልኝ። በቃ አላቅም ከየት እንደማመጣው የምናገረውም ያልጨረስከው ስራ አለ ማለት ነው። እዚህም ለምን ከቢሮም አንድ ሳምንትን ያስፈቀድኩት እዛም ቆይ እንዳልባል እንደማልቆይ ያቀኛል። ስለዚህ እዚህ አምጥቶ ደግሞ ሊፈውሰኝ ነው። እዚህ አምጥቶ ደግሞ እንደሚፈውሰኝ ቅዱስ ጊዮርጊስ በሻሼ ላይ ይዤው ስመጣ ልጅቷ ልክ ስትፈታልኝ መጣልኝ። ስለዚህ እዛም ሆኜ ቅዱስ ጊዮርጊስ የሚሰራው ስራ አለ በእኔ ላይ እያልኩኝ አምን ነበርና ልክ በቃ ይሄ ነገር ከዛ በዛች ደቂቃ እንደዛ አድርጎኝ ብቻ አልቀረም። ሙሉ ቀን ሙሉ ቀን በስመ አብ ወመንፈስ ቅዱስ ስልሞት ማለት ነው። ነፍሴ ከስጋዬ ጋር ግብ ግብ። ከዛ የቅዱስ ጊዮርጊስ ጸበሉንና እምነቱን ቢሮዬ ወስጄ አስቀምጫለሁኝ። ከዛ እንደምንም እጄን ጎትቼ የቅዱስ ጊዮርጊስ ጸበል ላይ ላይ ደፋሁት። ቅዱስ ጊዮርጊስ፣ ቅዱስ ጊዮርጊስ፣ ቅዱስ ጊዮርጊስ አንተ በወደድከው መንገድ ስራ፣ ያልጨረስከው ስራ አለ፣ ልክ ነህ፣ ስራልኝ ይላል። ጸበሉን ረጨሁኝ። ከዛ ጠጣሁት። ጸበሉ ጠጣሁኝ። ግን ነፍሴ የምትጨናነቀው የነበረችው ይቁም እንጂ አተነፋፈሴ አሁንም አሁን በዚህ ሰዓት በዚህ ደቂቃ እንግዲህ 2 ወር ሆኖኛል ሄጄ ከመጣሁ አይደለ? አሁን በዚህ ሰዓት አሁን እያወራሁልህ እንትኑ አለ፣ መዓዛው ሽታው እዚህ ውስጥ አለ፣ ከዚህ እስከዚህ አለ። ከዛ ኧረ ምን ይሻላል ለልጄ ነው የምነግራት፣ ይሄ ነገር አሁንም አለብኝ እላታለሁ። እማክ ዝም በይ እድለኛ ነሽ፣ እንደውም ዝም በይ የሚሰራው ነገር አለ። ከዛ በኋላ ምን ይመጣል? ልክ ይሄንን ካፈነኝ በኋላ በገሃድ ሰውነቴ ሁሉ መፈነዳዳት ጀመረ። ፍንድትድት ሰውነቴ እንደው ማሳየት ብችል ያው ለእናንተ ወንዶች ስለሆናችሁ ብዬ ነው እንጂ ባሳያችሁ በሙሉ ጠባሳ ሆኗል። ፈንድቶ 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 ከዛ በፊት ፈንድቶ አያውቅም። ከመጣሁኝ ጀምሮ ፈንድቶ አያውቅም። ልክ ይሄን ሲሰውረኝ ሲሸተኝ፣ አሁንም ሽታው እዚህ ውስጥ አለ። አሁንም ይፈነዳዳል ሰውነቴ። ይሄ ጆሮዬ ውስጡ ሳይቀር ሲመግል ጥጥ እንደዚህ ማረጊያ ቦታ አጣሁ። ይሄ በሙሉ ልክ ብጉር እንደ ብጉር እንትን መግል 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 ይዞ ጆሮዬ በሙሉ ይሄም ጆሮዬ በሙሉ ሰውነቴ ደግሞ ውስጡ ፍንድትድት ብሏል። በቃ እንዲህ ቅዱስ ጊዮርጊስ፣ አቤት ቅዱስ ጊዮርጊስ እላለሁ። አምላከ ቅዱስ ጊዮርጊስ፣ እንደው የእውነት ቅዱስ ጊዮርጊስ እግዚአብሔር ቅዱስ ጊዮርጊስን ባይሰጠን፣ ደግሞም ቅዱስ ጊዮርጊስ በተጋድሎ ተጋድሎ ያን ሁሉ መከራውን ያን ሁሉ ችግሩን በወፍጮ ሲፈጭ አመዱ ተራራ ላይ ሲበተን፣ ምን አይነት ጸጋ ለቅዱስ ጊዮርጊስ እግዚአብሔር ሰጥቶት ከዛን ሁሉ መከራ አልፎ ታግሶ ለማን ተረፈ? ለእኛ አሁን ባላለነው ትውልድ ተረፈ። በእሱ ተጋድሎ እኛ ተፈወስን። በእውነት በእግዚአብሔር በመስቀል ላይ የሰራው ቁስሉ ነው የተፈወስ ነው። ቢሆን ደግሞ ቅዱሳኖችን እግዚአብሔር ያከበራቸውን ካከበርን መዳኛችን መንገድ ብዙ ነው እና እኔ በቅዱስ ጊዮርጊስ ተጋድሎ እሱ በተጋደለው ተጋድሎ እኔ አሁንም እስከ ሕይወቴ ፍጻሜ ድረስ ይኸው ታሪኬን diary ጽፌ ለትውልድ ብዬ ቁጭ ነው ያሉት። እኔ ባልፍ ይሄንን ልጆቼ ልጆቼ ይዘውት ያነቡታል። እና ቅዱስ ጊዮርጊስ አይደለም ሁሉም ቅዱሳኖች እግዚአብሔር ያከበራቸውን ካከበርን፣ እግዚአብሔር የመረጣቸውን ከወደድን ካከበርን በእነሱ ላይ እያደረገ ይሰራልናል። እንደውም መጽሐፍ ቅዱስ ምንድን ነው የሚለው? በእግዚአብሔርን በሚፈሩት ዙሪያ የእግዚአብሔር መላእክት ይሰፍራሉ፣ መላእክት ይሰፍራሉ፣ ቅዱሳኖች ይሰፍራሉ። አለቀ። ምንም እኮ እንትን የለውም፣ ከመጽሐፍ ቅዱስ ውጭ አይደለም። ስለዚህ በእግዚአብሔር በተለይ ኦርቶዶክስ ተዋሕዶ ውስጥ ሁሉ ያላችሁ የእውነት በምንም ታምር ይሁን ቢመች ባይመች በማይመችም ሁኔታ ውስጥ ቢሆን ጠይቁ እንጂ ወደ አባቶች ገብታችሁ ምንድን ነው ኦርቶዶክስን ለምንድን ነው እንደዚህ ፈተና የበዛባት? ከኦርቶዶክስ ውስጥ ደግሞ ለምንድን ነው እንዲህ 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 የምታደርጉት? ያለባቸውን ጥያቄ በፊት ለፊት አቅርበው መልስ አግኝተው በኦርቶዶክስ ውስጥ ቢጸኑ አላቅም። እኔ ኦርቶዶክስ ተዋሕዶ ለዘለዓለም ትኑር አይደለም የምለው፣ ትኖራለችም ብላት ባልላት ትኖራለች። ፈተናዎችን ሁሉ ትሻገራለች። እግዚአብሔር አምላክ ጠባቂዋ እሱ ነው። ቤተ መቅደሳችንን የሚጠብቀው እሱ ነው። ቅዱሳኖችን የሚጠብቅ እሱ ነው። እኛንስ በዚህ ዘመን ላለ ነው ይሄንን ድንቅ ነገር እግዚአብሔር አውጥቶ የሚያሳየን እኛንም እኮ ሊፈውሰን ነው። ለምንሳደብ ቅዱሳኖችን ለምንሳደብ ለምን በቅዱስ ጊዮርጊስ ስም ያጸበል ወጣ? ለምን? እና እባካችሁን አይምሯችሁን ከፈት፣ የትምህርት እውቀታችንን ያልገባንም ማንበብ ማንችል ሰዎች ቢያንስ መጠየቅ አያቅተንም። አንብበን መረዳት ባንችል ስለ ሃይማኖታችን ጠይቀን ሃይማኖታችንን እንረዳ፣ እንወቅ። በቃ ማስተላልፈው እኔ መልእክቴ ነው።
የተወደዳችሁ የልዑል እግዚአብሔር ቤተሰቦች ቆይታችን እንግዲህ የተመለከታችሁትን ይመስል ነበር። እንግዲህ እናታችን በሰፊው እንግዲህ በብዛት የተደረገላቸውን ተአምራት የእግዚአብሔርን ቸርነት የቅዱስ ጊዮርጊስን አማላጅነት ገልጠውልናል። ለእኛ በዚህ ዘመን ላለን ኦርቶዶክሳውያን እግዚአብሔር አምላክ መዳኛ መንገድ አድርጎ ከስጋም ደዌ ከነፍስም ደግሞ ቁስል እንድንድን እንድንፈወስ የተሰጠን ታላቅ በረከት ነው እና ይህንን እንድናከብር በዚህም እንድንጠቀም የሁላችንም እንግዲህ አደራ ነው የሚሆነው። ለትውልዱ ለዓለም የመጣ የእግዚአብሔር በረከት ነውና ሁላችንም ተጠቅመን በዚህ የስጋ ደዌያችንን የነፍስም ቁስላችን እንዲፈወስ የእግዚአብሔር ቅዱስ ፍቃዱ ይሁንልን። የሰማዕቱ የቅዱስ ጊዮርጊስ አማላጅነት አይለየን። ቅዱስ ጊዮርጊስ የኢትዮጵያ ገበዝ ለኢትዮጵያውያን የተሰጠ ልዩ የእግዚአብሔር ስጦታችን ነውና ሰማዕቱ በምልጃው እንግዲህ ነገሮችን ሁሉ በሀገራችን ላይ ያለውን፣ በሕዝባችን ላይ ያለውን፣ በምዕመናን ላይ ያለውን ችግር ሁሉ እሱ ከአምላኩ አማልዶ ይፍታልን። እንግዲህ ለነበረን ቆይታ ሁሉ የእግዚአብሔር ስም የተመሰገነ ይሁን። የድንግል ማርያም ልጅ መድኃኒታችን ኢየሱስ ክርስቶስ ያደረገልንን እያደረገልንም ያለነውን ነገር ሁሉ እንድንመሰክር ለሁላችንም ዓይነ ልቦናችንን ያብራልን። እንግዲህ የተደረገለት መመስከር ይገባዋል። የተደረገለት ከእግዚአብሔር የተቀበለ ከእግዚአብሔር መቀበሉን መመስከር አለበት።
ምክንያቱም አንዳንዴ ነጥቆ መሮጥም እንዳይሆን የሚሰጠንን ነገር እናከብራለን፣ የተደረገልን እናከብራለን። ለተደረገልን ደግሞ ከምስጋና ውጭ ልንከፍለው የምንችለው ክፍያ የለም። ሰው ከደዌ ቢፈወስ፣ በሆስፒታል በሐኪሞች እርዳታ ቢፈወስ ሐኪሙ ስለፈወሰው ያመሰግናል። በመድኃኒት ጉልበት ቢፈወስ ለመድኃኒቱ ይህንን ወስጄ ነው ብሎ ለሰው ሁሉ ይመሰክራል፣ ይናገራል። ይሄ ስለሆነ ነው። ወይም የእሱ አይነት ተመሳሳይ ምልክት ያለውን ሰው እንዲህ እኮ ብታደርግ ይላል። በእግዚአብሔር ድንቅ ስራ የተፈወሰ ሰው የእግዚአብሔርን ድንቅ ስራ መመስከር አለበት እና ለእኛ በዚህ ዘመን ላለን የተሰጠን ታላቅ ገጸ በረከት ነውና ሁላችሁም ይህንን መርሃ ግብር የምትከታተሉ እግዚአብሔር ፈቅዶላችሁ እዛ ስፍራ ላይ እንድትገኙ የእግዚአብሔር ቅዱስ ፍቃዱ ይሁንልን። ለሁላችንም እግዚአብሔር አምላክ ምሕረት ቸርነቱን ያደርግልን። ለነበረን ቆይታ ሁሉ የአባቶቻችን አምላክ የልዑል እግዚአብሔር ስሙ የተመሰገነ ይሁን። ይህ ዶርቃ ሚዲያ ነው። Like፣ subscribe እና share በማድረግ ቤተሰብ እንድትሆኑን ግብዣችን ነው። ሰላም እግዚአብሔር ከሁላችን ጋር ይሁን።